ዛሬ እኔ ኢብራሂም ሙሉሸዋ እባላለሁ። ዛሬ ከአንድ እንግዳ ጋር በዚህ በአርት ቲቪ መጥተናል። ለመላው የኢትዮጵያ ሙስሊም እንዲሁም በዓለም ላይ ለሚገኙ ሙስሊሞች እንኳን አደረሳችሁ እንላለን። የዛሬ እንግዳችን እንግዲህ ሙሳ አደም ኡመር ይባላሉ። ያው አንተ ልበል አንቱ ልበል? አዎ፣ በእድሜ ምን እንትን ስለምንል ስለምንቀራረብ። በነገራችን ላይ ሙሳ አደም በቅርብ ጊዜ በኢትዮጵያ ፖለቲካ ውስጥ እየተሳተፉ ሚናቸው ከጎላ ወጣት ፖለቲከኞች መካከል አንደኛው ነው። ዛሬ እንግዳችን እንግዲህ ይህን ያህል ስለ እንግዳችን ካልኩኝ ወደ ራሱ የህይወት ታሪክና ሌሎች የምናነሳቸው አንዳንድ ጉዳዮች ይኖራሉ። እንኳን ደህና መጣ። እስቲ ስለ ራስህ መጀመሪያ ስለ እድገትህ የት አካባቢ እንደነበርክ ብትነግረን ጥሩ ነው ብዬ አስባለሁ።
እንኳን አደረሳችሁ። ያው ስሜ ሙሳ አደም ነው። ወንድሜ ኢብራሂም አስተዋውቋል። እንግዲህ የፖለቲካ ህይወት ከዛ በፊትም የነበረው ህይወት
እንደው ከዛ በፊት ብንጀምር ጥሩ ነው። እድገት ያደግክበት የተወለድክበት አካባቢን ብንጀምር።
አዎ፣ ያው እኔ የተወለድኩኝ መተሐራ የምትባል ከተማ ነች። ከዚህ ከአዲስ አበባ 200 ኪሎ ሜትር ወደ ምስራቅ አካባቢ የምትገኝ ከተማ ናት። እዛ ብዙ ጊዜ የመተሐራ ስኳር ፋብሪካ በምትባል ነው የምታውቋት እናንተ መሀል ሀገር ሰዎች። እና እዛ ትንሽዬ ከተማ ነች፣ በጣም የምትወደድ ከሳይዟ በላይ
ብርቱካን ምናምን ድሮ ትዝ ይለኛል ይመጣ ነበር።
ብርቱካን፣ ሙዝ፣ ማንጎ ሁሉም የሚመጣላችሁ ከዛ ነው።
አዎ
እና thank you ማለት አለባቸው።
thank you፣ እናመሰግናለን። መተሐራ
እና እንግዲህ እዛ ነው ተወልጄ ያደግኩኝ። ትምህርቴንም እስከ ሁለተኛ ደረጃ እዛው እስከ 12 ድረስ እዛው ነው የተማርኩኝ።
እስከ ሁለተኛ ማለት 12 ጨረስ እስከ 12 okay።
ከዛ በኋላ ያው አጠር አጠር እያደረኩ ልሄድ ብዬ ነው ዩኒቨርሲቲ ገባሁኝ።
አዎ
ጂጂጋ ዩኒቨርሲቲ ነበር የደረሰኝ። ሰው መጀመሪያ ፕላን ነበረኝ። ያው እንደ ሰው ታቅዳለህ፣ አላህም ያሻው ይሆናል። እኔ እንደ ሀሳብ የነበረኝ ከድሮም ጀምሮ medical doctor ለመሆን ህልም ነበረኝ። አይገናኝማ
አዎ፣ ያው ችግር የለውም ይገናኛል።
እና ጥሩ ተማሪም ነበርኩኝ ይመስለኛል።
የገባው ጅጅጋ medical school የለም።
አይደለም፣ ሌላ ትምህርት ነው የገባሁኝ።
ሌላ okay፣ ሌላ ትምህርት okay። ምን ትምህርት ነው?
ስመደብ School of Law ላይ ነበረ የተመደብኩኝ፣ የህግ ትምህርት ቤት።
Okay
እኔ ግን ብዙም አልወደድኩም ነበረ ህጉን እና የ medical ambition ኤ ከቀረ በኋላ በተለያዩ ምክንያቶች ከተውኩኝ በኋላ ጋዜጠኛ መሆን ነበር ፍላጎት የነበረኝ። ጋዜጠኝነትን በጣም እወደው ነበረ። ይዋጣልኛል ብዬ ማሰብ ነበረ። ምክንያቱም የተወሰኑ ብዙ ቋንቋዎችንም እናገራለሁ፣ communication ም ላይ መጥፎ አይደለሁም እና ጥሩ ጋዜጠኛ ይወጣኛል ብዬ በቃ ጥሩ ዶክተር ካልወጣኝ ጥሩ ጋዜጠኛ ይወጣኛል የሚል ድምዳሜ ይዤ ነበረ። አጋጣሚ አልሆነም። School of Law ላይ በነጥብ ነበረ እንትን የሚያደርጉት ይመስለኛል ትምህርት ሚኒስቴር። ከ social science ደህና ነጥብ የሚያመጡ ሰዎች ወይ law ወይ ኢኮኖሚክስ ወይ ምናምን ነው የሚደርሳቸው የነበረው። አጋጣሚ እኔ law ላይ ተመደብኩኝ፣ ህግ ትምህርት ቤት። እዛ ሲሄድ እኔ አልወደድኩትም በተለያዩ ምክንያቶች። And then ወደ ጋዜጠኛ ሙያ ለመመለስ ወይንም ወደዛ ለመግባት ጋዜጠኝነት ትምህርት ቤት ሲሄድ ደግሞ ሞላ ተባልኩኝ እዛው።
እዛው ጅጅጋ።
አዎ። ከዛ ሶሺዮሎጂ ደግሞ ነበረ። እነሱንም ስጠይቅ እነሱም ሞልተው ጠበቁኝ። ከዛኛው ለመላቀቅ፣ ከህግ ትምህርት ቤት ለመላቀቅ ሌላ አማራጭ መፈለግ ነበረብኝ። Political science እና የዓለም አቀፍ ትምህርት ክፍል አለ፣ እዛ ሄድኩኝ ማለት ነው።
እዛ ገባ፣ ተቀበሉ።
እዛ ተቀበሉኝ።
Okay።
And then የመጀመሪያ ዲግሪዬን በ political science እና ዓለም አቀፍ ግንኙነት ተመረኩኝ እልሃለሁ። ጥሩ ነበረ፣ ወደድኩት። ትምህርቱን ከጀመርኩ በኋላ ያው አላህ ለኸይር ነው፣ እኛም እናስበው አለ እሱም ያስበው አለ እና በጣም ነው የወደድኩኝ። ውስጤ እስካሁን ሀገራችን በአጠቃላይ የመጣችበት የፖለቲካዊ አካሄድ፣ በተለይ ደግሞ የሙስሊሙ ማህበረሰብ የ political engagement ተሳትፎንም እዛው ታያለህ እና በጣም የሚያነሳሳ ነበረ ለእኔ እዛ እንትን።
ግን political science እዚህ ላይ ብዙ ጊዜ political science የተማሩት ፖለቲከኛ አይሆኑም። ኢትዮጵያ ውስጥም rare ነው። እንደነ ዶክተር መረራ የመሳሰሉት ጥቂት ሰዎች ናቸው። ምናልባት ታውቃቸው ይሆናል። ዶክተር አብዱል መጂድ የሶማሌ፣ እነዚህ ኢትዮጵያ ውስጥ ብቻ ሳይሆን ዓለም ላይ practitioners፣ የፖለቲካ practitioner እና የ political scientist ይለያያል። ጥቂት ሰዎች እንግዲህ ተሳክቶላቸዋል። ብዙ ጊዜ ያው political science ስትማር ችግሩን ስለምትረዳ ፖለቲካ ውስጥ ከመግባት ይልቅ መራቅ ይላሉ ብዙ ሰዎች። ያንተ ህይወት ላይ ግን ሁለቱ ፖለቲካን practice ማድረግና ፖለቲካን ማወቅ፣ ፖለቲካ analyze ማድረግ successful እንድትሆን ያደረገ ይመስላል። ማለት ሁለቱንም ድፍረቱ ማለት ነው። እንትን ስትል ማለት ለምሳሌ ከጥቂት ጊዜ ጀምሮ የኢትዮጵያ የፖለቲካ ፓርቲዎች ዋና ሊቀመንበር ነህ መሰለኝ። ይሄ success ሁለቱን በእውቀት የተገነባ የፖለቲካ እንቅስቃሴ ከማድረግ የሚመነጭ ነው ትላለህ?
በጣም ጥሩ። እንግዲህ አንዱ ካስተዋልኳቸው ክፍተቶች በሀገራችን የ political እንትን ሳይንሱና ተግባሩ አንድ ላይ አይሄዱም። በእኛ ሀገር ብቻ ሳይሆን አብዛኞቹ በተለያዩ ሀገራቶች አንተም እንዳነሳኸውና ሁሉም ሰው ወይንም እያንዳንዱ ጉዳይ ራዕ አለው፣ እረኛ አለው፣ ባለቤት አለው። So ባለቤቱ ሲኖርና ባለቤቱ ሳይኖር አንድ አይደለም። አያያዙን ትችልበታለህ። አያያዙን አንተ አሁን እኔን የአንድ medical doctor task ብትሰጠኝ ያው suicide ነው፣ ህይወትን ማጥፋት ነው እንጂ ማዳን አይሆንም። ግን በእኛ ሀገር ያለው የፖለቲካ አረዳድ ራሱ በጣም ክፍተት ስለነበረበት ወይ still ስላለበት ስለ ፖለቲካው የሚሰሩ ሰዎች፣ ስለ ፖለቲካው የሚንቀሳቀሱ ሰዎች ስለ መሰረታዊ at least መሰረታዊ የ political science ጽንሰ ሀሳቦች አብዛኛዎቹ እንግዲህ roughly የሚያነቡት ከዚህም ከዚህም የሚቀነጫጭቡት ነገር ይኖራል። ግን እንደ profession፣ እንደ ሙያ፣ እንደ ባለቤትነት ሙያ እንደምታውቀው ይቆረቁርሃል አይደለ? እንዲነካ አትፈልግም። ሾፌር ሆነ የሆነ ሌላ ሾፌር አጠገቡ ቁጭ ብለህ አነዳዱን ፍሬቻ አብራ እንጂ ምናምን ትላለህ እና እንደዛ አይነት እንትን ስሜት ይፈጥርብሃል። የዛ ጉዳይ ባለቤት አይደሉም ብለህ የምታስባቸው ሰዎች ሲይዙ ደግሞ ይጨንቃል።
ስለዚህ political science ኡን በተቻለ መጠን በትምህርት አግዘን ወደ practice ብንገባ ይሻላል ነው። ወደ ሌላ ልለፍ። ከዚህ ጋር ተያይዞ ምናልባት ያንተ ትልቅ advantage ሆኖ የታየኝን ነገር ላንሳ። ብዙ ቋንቋ ትችላለህ። ምን ያህል ቋንቋ ትችላለህ?
እንግዲህ የተወሰኑትን በጣም በጥሩ ሁኔታ እናገራቸዋለሁ። የተወሰኑትን ደግሞ በተወሰነ መንገድ እሰማቸዋለሁ።
አንድ ላይ ስንት ናቸው?
ወደ ስምንት ቋንቋዎች።
ወደ ስምንት ቋንቋ።
አዎ።
ምን ምንድን ናቸው?
ብስሚላህ፣ አፋርኛ፣ ሶማለኛ፣ አማርኛ፣ ኦሮምኛ፣ አረብኛና እንግሊዘኛ፣ እነዚህ ስድስቱ perfectly የማወራቸው ቋንቋዎች ናቸው።
እንደ ነገሩ የምታወራቸው?
እንደ ነገሩ የማወራቸው የምሰማቸው ቋንቋዎች ደግሞ አሉ። ትግርኛ በደንብ እሰማለሁ።
Okay።
በተወሰነ መልኩም communicate አረጋለሁ። ያው አልሞትም።
አልታማም። እሺ፣
እና እንደዚህ እንደዚህ።
ሌላ አንድ ቋንቋ?
ሌላ ወላይተኛ ሰማለው፣ ጉራግኛ ሰማለው to some extent። በሰላምታ ደረጃ ደግሞ ብዙ ናቸው። ስልጠኛ ሰማለው።
እሺ፣ አሁን ቋንቋ ላይ ብዙ ጊዜ ቋንቋ እንግዲህ ምን ይባላል? አንድ ቋንቋ የሚችል ሰው አንድ ሰው ነው። ሁለት ቋንቋ የሚችል ሰው ሁለት ሰው ነው ማለት ሚናው በጣም ከፍተኛ ነው ማለት ነው። ስለዚህ አንተ ወደ ስምንት ሰው ነህ ማለት ነው ቢያንስ።
እንግዲህ እዚህ ያለው አንድ ሰው ነው።
Physically አንድ ሰው ነህ። ግን ይሄ የቋንቋ ሳይኮሎጂ አለ። ለምሳሌ እኔ አዲስ አበባ ተወልጄ ነው ያደግኩት። በጣም በሚያስገርም ሁኔታ አዲስ አበባ የአንድ ቋንቋ almost domination ያለበት፣ ሰዎች የተለያየ ቋንቋ የማይችሉበት፣ አንዳንዴ እንደውም አንድ ወቅት ላይ ሀረር ሄጄ suggest ያረኩት ነገር አለ። የምስራቁ ክፍል ሀረርን ጨምሮ የኢትዮጵያ የባህል ከተማ መሆን አለባቸው ብዬ አስባለሁ። አዲስ አበባ የኢትዮጵያ የፖለቲካ ከተማ ልትሆን ትችላለች። የኢትዮጵያን ግን ገጽታ ሙሉ ለሙሉ ለማሳየት ብቃት ያላት ከተማ አትመስለኝም። እንደው ምስራቃዊ መሆን፣ አንተ ከምስራቅ ስለመጣህ የምስራቅ አካባቢ ሰው የዚህ የሀረር አንተም የተወለድክበት የመተሐራ የምናምን አካባቢ እንደው multilingual ናቸው። አንድ ሰው ድሬዳዋ፣ ሀረር ሶስት ቋንቋ ይችላል።
መተሐራ ደግሞ እንደኔ ሰነፉ 8 እንትን ይናገራል፣ ሌላው 15 16 የሚናገርም አለ።
ስለዚህ አካባቢው ነው ማለት ነው። ለምሳሌ እኔ ቱርክ ሄጄ በጣም ቶሎ ቋንቋ የሚችሉ ሰዎች ከሀረር ከምስራቅ የሚመጡ ልጆች ሶስት አራት ቋንቋ የሚችሉ ሌላም ቋንቋ ቶሎ ይችላሉ። ስለዚህ ያንተ የዚህ ሁሉ ቋንቋ ችሎታ ከእንትን ጋር የተያያዘ ነው። አንድ ጊዜ የተለያዩ ቋንቋዎችን መቻል ለሌላውም ይከፍታል። ለምሳሌ ወላይተኛ እዛ አለ ያደክበት ቦታ።
ይሄ እንግዲህ አንደኛ የ open mindedness ጉዳይ ነው። ሰዎች ልባቸውን ለእውቀት ሲከፍቱ ኦሮምኛውንም አማርኛውንም ሌላኛውንም ለመማር ምንም መስፈርት ሳይኖር ሲቀር ቋንቋነቱን ብቻ ስታይ፣ ሌላ አሁን እንዳልከው ወደዚህ ስትመጣ ብዙ ነገር አለ እኛ የማይገባን፣ በተለይ ለምስራቅ ሰው በጣም የሚያስቸግሩን በጣም ማአት ነገሮች አሉ። እያንዳንዱ ነገር criteria አለው፣ መስፈርት አለው። ሰው አንድ ቃል በተናገርክ ቁጥር ለምን አለ፣ እንዴት አለ፣ ማን ነው ከበስተጀርባ፣ ብዙ ነገር አለ። እኛ ጋር የለም እንደዛ። መተሐራ ያቺን ትንሿን ከተማ ሄደህ የፈለግከውን ነገር አንተ በምትችለው ቋንቋ ብቻ መጠየቅ ነው የሚጠበቅብህ። ወንድም የአማርኛ ትችላለህ እንዲፈልግ ነበረ ምናምን አትልም፣ አይባልም አይባልም።
Okay።
የምትችለውን ማን ነው አንተ ለምሳሌ ኦሮምኛ የምትናገር ከሆነ ወይ አፋርኛ ትመጣለህ። ማንኛውም የሚሄድ ሰው መጠየቅ ብቻ ነው የሚጠበቅብህ። ገባ?
ዝም ብለህ አንዱን ሰው በአፋርኛ ታዋራዋለህ።
በቃ ይሄ የተሰበሰበውን ዝም ብለህ ትጠይቃለህ፣ ይመልሳል።
Okay።
የቋንቋ እንትን ጥበት የለም። So እኔ ብዙ ጊዜ ራሴን እጠይቃለሁና እኔ አንድ አማርኛ ብቻ ነው የምችለው ወይ ኦሮምኛ ብቻ ነው የምችለው ሰው ሲለኝ ይገርመኛል። How come እንዴት ሊሆን ይችላል?
አሁን ለእኛ እንደሚገርመን ማለት ነው እንደዚህ ስምንት ቋንቋ ይቻላል እንደምንለው ማለት ነው።
Exactly exactly እንዴት ነው እንደዚህ ሊሆን የሚችል? አንድ ሰው አንድ ቋንቋ ብቻ እንዴት ይችላል? እኔ አሁን የኔ ቤተሰብ አለ፣ ከኔ ይበልጣሉ የኔ ወንድሞች በጣም ብዙ ቋንቋ ነው የሚናገሩት።
Okay
ቤተሰቡ በአጠቃላይ ነው አካባቢው ነው አንደኛ።
okay
እንዴት ሆነ ይሄ ስትል even አሰፋፈራችን፣ የአኗኗር ሁኔታ ሙስሊም፣ ክርስቲያን፣ ኦሮሞ፣ አማራ፣ ሶማሌ፣ አፋርን ድብልቅልቁ የወጣ በጣም ጉራማይሌ የሆነ አይነት አኗኗር ነው እና ከመተሐራ ጀምረህ ሀረር፣ ድሬዳዋ እየሄድክ በሄድ ቁጥር እየጨመረ ይሄዳል፣ እየተፈታ እየጨመረ ይሄዳል።
okay
So intention ኑም አሁን ሀረር፣ ድሬዳዋ የፍቅር ሀገሮች ናቸው ይባላል ነው፣ ይሄ በዚህ ይታወቃሉና which they are፣ እውነትም እንደዛ ናቸው።
Yes.
እዛ ማህበረሰቡ የኑሮ ደረጃ ልዩነት፣ የእውቀት ደረጃ ልዩነት፣ የባህል ልዩነት አታይም። ድሬዳዋ ላይ የድሬዳዋ ከንቲባ ማታ 1 ሰዓት ወይ 2 ሰዓት ላይ ወርዶ ሳቢያን or somewhere እንደዚህ ድንቻ የሚሸጥበት ጎዳና አለ። ፉል፣ ድንች ምናምን እንደዚህ ወርዶ እዛ ሸርጥ አድርጎ ሊበላ ልታገኘው ትችላለህ። ወደዚህ ግን እንኳን የድሬዳዋ ከተማ ከንቲባ level ስልጣን ያለው ይቅርና ዘበኛውም ሌላውም ሌላውም የሆነ በጣም complicated የሆነ ነገር አለ።
ስለዚህ የኢትዮጵያ politics አሁን ከ politics ጋር እናገናኘው፣ ከአንተ ህይወት ጋር ፖለቲካ፣ ባህል፣ እነዚህ ሶስቱንም ነገሮች ያጠቃልላል። ስለዚህ እነዚህ ምስራቅ አካባቢ ያሉ ሌሎች ማለት ለምሳሌ ብዙ ጊዜ አዲስ አበባ ይባላል። አዲስ አበባ የተለያዩ የሁሉም ነች ምናምን ይባላል። ግን culturally አዲስ አበባ የሁሉም ነች ማለት እንችላል? አይደለችም። አዎ። እኔም እንደዛ ስለማምን ነው። ምክንያቱም እንደናንተ አይነት multilingual የሆነ society አዲስ አበባ ውስጥ አላፈራንም። ግን የፖለቲካ center ነው። ውሳኔ የሚወሰነው ከዚህ ነው። በተወሰነ mentality ነው የሚወሰነው። ይሄን ስታይ እዛ አካባቢ ያለው ይሄ ዳር የምንለው ወይም periphery የሚባለው ወደዚህ ባለመምጣቱ ፖለቲካው፣ ባህሉ፣ culture ኡ center ባለመሆኑ ምን
ኢትዮጵያ ተጎድታለች። በአጭሩ በዚህ ይሄ ወደዚህ ባለመምጣቱ ኢትዮጵያ ሊተመን የማይችል ዋጋ አጥታለች።
okay ለምሳሌ እስቲ
ለምሳሌ ባለፈው እዚሁ እንትን የሚባል ፕሮግራም አለ እና ግጥም በጃዝ እዚሁ አርትስ ቲቪ ላይ የሚቀርብ ነው እሱም ፕሮግራሙ። እና የሆነ እንትን አቅርቤ ነበረ እንግዳ ሆኜ እና አዲስ አበባን ሳልኳትና አዲስ አበባ የኢትዮጵያ ዋና ከተማ አትመስለኝም አዲስ አበባ ራሷ፣ because የኛ ዋና የኢትዮጵያውያን ዋና ከተማ የሚለው ጽንሰ ሀሳብ ሲመጣ ኢትዮጵያውያንን የሚያንጸባርቁ ነገሮች መኖር አለባቸው አዲስ አበባ ላይ። In a sense እያንዳንዱ center periphery ልዩነት ሳይኖር፣ ሙስሊም ክርስቲያን ልዩነት ሳይኖር ይህንን ማንጸባረቅ መቻል አለባት። I know ታሪኩንም እናውቃለን፣ የ political አመጣጡንም እናውቃለን። ብዙ factor ኦች አሉ እንደዛ እንዳይሆኑ ያደረጉ ነገሮች እንዳሉ ግልጽ ነው፣ ይታወቃል። እና so ምንድነው እያልኩ የነበረው፣ ለምሳሌ የተወሰኑ ሰዎች ቅድም አንተም እንዳና ለምሳሌ አማርኛ ቋንቋ አለ። ከዛ አልፎ ደግሞ የከተማ የክፍለ ከተማ አሰያየሞችን ታያለ። የክፍለ ከተሞችን አሰያየም፣ የጎዳና አሰያየሞችን ታያለ። ከዛ ደግሞ የሐውልቶችና የአደባባዮች ስያሜን ታያለ።
ሐውልት ታያለህ።
So ከ dominant ከነበረው የማህበረሰባችን ክፍል ውጭ ሲያበቃ ወደ ሌሎች አሁን አንተ እንዳልከው የ periphery አካባቢ አይደለም የተሄደው። ለምሳሌ ተክለ ጊዮርጊስ መንገድ ሌላ ሌላ ያልቅና and then ጊኒ፣ ጋና፣ ካሜሩን straight ነው የሚገባው።
ምክንያቱም ኢትዮጵያ መጀመሪያ define ተደርጋለች፣ እንደ ይሄ ነው። ከዛ ሌሎች ጎረቤት ይገባል።
ከዛ ወደዛ ይሄዳል ማለት ነው። ጎረቤት ይገባል። የአፍሪካ ዋና ከተማ ነች፣ ምንም ጥያቄ የለውም። ግን እኔ argument የነበረው አዲስ አበባን መጀመሪያ ለኢትዮጵያውያን እንስጣት መጀመሪያ and then I want to see አዲስ አበባ somewhere የሱልጣን አሊ ሚራህ ሐውልት ማየት እፈልጋለሁ። የሰይድ መሐመድ አብዱላሂ ሐሰን ታጋዩን ታላቁን የሶማሌ ታጋይ ጎዳና ወይ አደባባይ ማየት
Even እንደ ኢትዮጵያዊ አንቆጥረውም። ብዙ ሰው አያውቅም። ታውቃለህ፣ የሱማሌ secession ማድሞላ።
ማድሞላ ይሉታል። So የነዛን ሰዎች ሐውልቶችና ጎዳናዎች እና ሌሎች ሌላ ለዚህ ትውልድ የሚጠቅመው ነገር የለም። ታሪክ ነው። ግን ታሪክ ደግሞ preserve መደረግ አለበት። ስለዚህ የነዚህ ሰዎች የሐሰን ኢንጃሞ፣ የሼሁ ጀሌ የተለያዩ የምስራቁን or ደግሞ periphery ን የኢትዮጵያን periphery አካባቢ የከበቡ የዚህን ሀገር ዳር ድንበር የጠበቁ ሰዎች መሀል ላይ structural በሆነ መንገድ ተገሏል። ያ ነገር ባለመኖሩ አሁን በዚህ በ21ኛው ክፍለ ዘመን ዋጋ እያስከፈለን ነው። አሁን አዲስ አበባ የኔ ነች፣ አዲስ አበባ የኛ ነች፣ አዲስ አበባ ኬኛ ይሄ የሚለው እንትን በሙሉ የሚመጣው ከዛ balance መዛባት ነው ብዬ አስባለሁ። ስለዚህ ከኢትዮጵያ periphery ው ወደዚህ ባለመምጣቱ ኢትዮጵያ የተጎዳችው አንደኛ diplomatically ተጎድታ።
እስቲ ወደ ሌላ point ወደ እሱ ልመጣልህ ነው። እኔ integration ም ላይ ይሄ ትስስር ላይም interest ስላለኝ ነው። ኢትዮጵያ ከሱማሌ፣ ኢትዮጵያ ከጅቡቲ፣ ከኤርትራ፣ ከምናምን የምትገናኘውም በእነዚህ ህዝቦች ነው። Negatively ብዙ ተጠቅመንበታል ይሄን ነገር ብዬ ስለማስብ ነው። እንግዲህ ወደ deep ፖለቲካ አንገባም፣ ግን ለምሳሌ የሶማሌ ዜጋ የሆነ የኢትዮጵያ ሶማሌ ወይም የኢትዮጵያ አፋር ታማኝነቱ ለማን ነው የሚለው ጥያቄ ያመጣል። እዛኛው ነው ደስ የሚለው። ኢትዮጵያና ሶማሌ ሲዋጉ የት ጋ ነው ያለው? አንድ ሰው የግድስ መሆን አለበት ወይ? ለምሳሌ እንደ ብሔር አንድ ሰው ሶማሌ ሊሆን ይችላል፣ እንደ ዜግነት ግን ኢትዮጵያዊ ሊሆን ይችላል። እነዚህ ሁለቱ በመጋጨታቸው አንድ የሶማሌ የኢትዮጵያ ሶማሌ ለኢትዮጵያ ወይም ደግሞ ለሶማሌ ሁን የሚል አጣብቂኝ ውስጥ የመግባት ሁኔታ አለ። ያው ብዙ ታሪክ ስላለው እነዚህን ነገሮች ካልፈታን ደግሞ እነዚህ gate power የምንላቸው የበሩ ጠባቂዎች የምንላቸው እንደነ አፋር፣ ሶማሌ ምናምን የመሳሰሉት እንዴት ነው ወደዚህ አምጥተን እስከ ዛሬ ከነበረው ከ negative ይልቅ ወደ positive ልንጠቀምባቸው የምንችለው ብለህ ታስባለህ?
ያነሳኸው የመጋጨት እንትን የተጋጨው ከመሀል ሀገር ሰዎች ነው እንጂ ከኛ ተጋጭቶብን አያውቅም። We've been defending this land for very long time። በጣም ለረጅም ዘመናት የኢትዮጵያን ዳር ድንበር ሲጠብቁ የነበሩት አሁን
ግን ቆይ፣ አንድ ጅቡቲያዊና አንድ ለአንተ ለምሳሌ ጅቡቲ አፋር አለ፣ ኢትዮጵያ አፋር አለ። አንተ ሁለቱ አይጋጭብህም? ጅቡቲና ኢትዮጵያ።
ለምን እኔ በግልጽ ማንም የሚያውቀው አንድ ኩሩ ኢትዮጵያዊ ነኝ። ጅቡቲ ዘመድ ሊኖረኝ ይችላል፣ ቤተሰብ ሊኖረኝ ይችላል፣ አለኝ ደግሞ for that matter ጅቡቲ ቤተሰብ አለ፣ አክስቴ አለ፣ አጎቴ አለ፣ በጣም ብዙ።
እሺ። አዎ፣ ይሄን በ positive ከተረዳነው እኮ ችግር የለም። ግን ፖለቲካ አሁን ለምሳሌ best
No, we're talking about nationality፣ ስለ ዜግነት ነው እያወራን ያለ ነው። ስለዚህ ጅቡቲና ኢትዮጵያ ወደ ጦር ግንባር ቢሄዱና ቢገናኙ እንደዚህ አይነት ጥያቄ እንዴት ነው በእኛ ላይ ሊነሳ የሚችለው ነው? ማን ነው ይሄንን ስም ለኛ ለድንበር ሱዳን ማን ነው ጋምቤላ መውሰድ ትችላለህ፣ ቤኒሻንጉል መውሰድ ትችላለህ፣ እዚህ ኦሮሚያ ቦረና አካባቢ ልትወስድ ትችላለህ። ኬንያም አለ
ኬንያ አለ፣ ቦረና ኢትዮጵያም ድንበር ላይ አለ።
አይደለ? ሶማሊያም ጅቡቲም ኤርትራን ብትወስድ አፋርና
ትግሬ
አፋር ለምሳሌ እዛም አለ እዚህም አለ፣ ትግሬም አለ እዚህ እዛም አለ።
እዚህም አለ።
ጅቡቲና ኤርትራ ተጋጭተው ነበር፣ ሲዋጉ ነበር። አጋጣሚ ሲጣሉ የነበሩት ድንበሩን ደግሞ የሚያካልሉት አፋሮች ናቸው። ስለዚህ ሁለቱ አፋሮች ነበሩ ሲዋጉ የነበሩት እርስ በራሳቸው። የሀገር ጉዳይ እዚህ አካባቢ መሀል ተሆኖ እንደሚተረጎመው ወይ እንደሚሰጠው አይደለም።
ግን እነዚህ ሰዎች ከጦርነት ውጪ ራሱ በእነዚህ ህዝቦች መካከል ያለውን ግንኙነት ለማሳለጥ ትልቅ አስተዋጽኦ Okay።
It's beyond። ከጦርነት በላይ ምንም የለም። አንተ ለሀገርህ ስትል እዛ በኩል ከድንበሩ ማዶ ያለውን ወንድምህን ከመግደል ለሀገሬ ከሚል በላይ ለሀገር የሚከፈል መስዋዕትነት የለም። ገብቷል አይደል? ሌላው የማሳለጥ የዲፕሎማሲው የ integration ኑ ይሄ ቀስ ብሎ የሚመጣ ነው። ዜግነትን መመዘኛ ደግሞ ሊሆን አይችልም። ይሄ ማንኛውም ጥሩ ዲፕሎማሲ ያለው ሀገር ከማንኛውም ሀገር ጋር ሊያደርግ ይችላል።
እስቲ ወደ አንተ ህይወት ልመልሰው ይህን ነገር። ብዙ ጊዜ ካልተለመዱ ሰዎች መካከል ነህ ብዬ አስባለሁ። ምክንያቱም ከዚህ ከአፋር አካባቢ በደንብ ፖለቲካን ወደ center አምጥቶ በተሳትፎ ደረጃ ተቃዋሚም ይሁን ምንም ሆኖ ፖለቲከኛ ሆኖ መምጣት ከባድ አይደለም?
በጣም ከባድ ነው። ከኔ ህይወት ብነሳ
እንዴት ነው ሊሳካልህ የቻለው?
እንግዲህ እኔ ገና ጀማሪ ፖለቲከኛ ነኝና አሁን ተሳክቶልኛል። እኔ የምፈልጋቸው ነገሮች ለሀገሬ ለሕዝብ የምመኛቸው ነገሮች ተሳክቶልኛል ብዬ አላስብም። ጅምር ላይ ነኝ፣ ግን አልሐምዱሊላህ ጥሩ ጅምር ላይ ነኝ ብዬ አስባለሁ። መንገዱ ግን ሰው እንደሚያየው ቀላል አይደለም። ሲጀመር አንድ ከዛ መንደር የመጣ የተለመደው ነገር ምንድን ነው ኢብራሂም? አሁን ሶማሌም በለው አፋርም በለው የ center periphery political dynamics ኡን ስታየው amusement ይበዛል። እምልህ ማባበል፣ ማሞኘት፣ ማስተኛት like ነው። አፋር በኢትዮጵያዊነቱ አይደራደርም። ሶማሌ በምንነቱ አይደራደርም። የአፋር ሰው ቀርቶ ግመሎቻቸው ራሱ የኢትዮጵያን ባንዲራ ያውቃሉ። ይሄ ውሸት ሆኖ አይደለም፣ ግን እንደ lip service አይደለም ለእኛ መሰጠት ያለበት። We deserve more። ይሄንን recognition ስትሰጠን የሀገሪቱ ፖለቲካ የሚመዘወርበትን መሀል ሀገር ቁንጥጥ አድርገህ ለብቻ ይዘህ እኔን ኩሩ ኢትዮጵያዊ ብትለኝ አልሰማህም። እኔ ያንን ነው አሁን ለመስበር እንደ ግልም እያደረግኩ ያለሁት። ማበርከት ያለብኝን practical አስተዋጽኦ ለሀገሬ መሀል ሀገር ሆኜ ነው ማበርከት የሚገባኝ እንጂ እዚህ ሆኖ ስላጨበጨበልኝ እዛ ሄጄ እንትን አላረግም። ገባ? Paradigm shift ለማድረግ ጥረት እያደረግን ነው፣ እያደረግኩ ነው personally። ስትመጣ ግን ሁሉም ነገር አልጋ በአልጋ አይደለም። አሁን ለምሳሌ እኔ እዚህ ቦታ ላይ ስሆን በጣም ብዙ ሰው ደነገጠ ነው። It was አንደኛ የምርጫ ነበር። የምርጫ ሂደቱ በጣም deep ነበረ። Her Excellency ብርቱካን ነበረች የምታስመርጠው። ወደ አምስት ዙር ነበር ምርጫ የተደረገው እና ያው እንዳልኩ በጣም ብዙ ሽኩቻ አለ ወደዚህ ወደ መሀል የአማራ ፖለቲከኞች፣ የኦሮሞ ፖለቲከኞች አንዱ ሌላውን፣ ከዛ ውጭ ያለውም የ periphery ው ፖለቲከኞችም አለ። እነዚህ and then እነሱ ስለማይተማመኑ ለምሳሌ እኔ አሁን ያለሁበት ቦታ የፖለቲካ ፓርቲዎች የጋራ ምክር ቤት አንድ ኦሮሞ ቢሆን በዛ በኩል ያለው ወገን positively አይቀበለውም። አንድ አማራ ቢሆን በዚህ በኩል ያለው positively አይቀበልም።
ስለዚህ እዚች ላይ እናንተ በ positive mediators
ስለዚህ እኛ we are mediators። አሁን ከዚህም ጋር ጸብ የለንም፣ እኛ ከዛም ጋር ጸብ የለንም። እኛ ኢትዮጵያውያን ለእኛ ኢትዮጵያውያን ናቸው። እያንዳንዱ የሚገባውን መብት ማግኘት አለበት፣ fair share ኡን ማግኘት አለበት ብለን ነው የምናስበው።
እዚህ ጋር ላነሳው የምፈልገው ስለዚህ ጅምራችሁ ራሱ በ positive ነው የመጣው ማለት ነው። ይሄ polarized በሆነው ፖለቲካችን ውስጥ አስታራቂ የመሆን እድል የነዚህ የዳር አገር ተብለው periphery ተብለው የሚጠሩ ህዝቦች ሚናቸው በጨመረ ቁጥር፣ የኢትዮጵያን ፖለቲካ ውስጥ አስተዋጽኦአቸው በጨመረ ቁጥር፣ እንዳንተ አይነት ደግሞ active ፖለቲከኞች በበዙ ቁጥር የኢትዮጵያ ፖለቲካ ራሱ ለምሳሌ ብዙ የሚመስለን በፊት ማለት ነው ፖለቲከኞ ብዙ በበዛ ቁጥር ምንለያይ ነበር የሚመስለን። ግን በበዛ ቁጥር እንደውም stakeholder ኡ በበዛ ቁጥር የበለጠ ኢትዮጵያ ወደ ስምምነት እየመጣች ነው ማለት ነው ለኔ። ከዚህ ጋር ተያይዞ ሌላ የማነሳው ጥያቄ እንዴት ነው አንድ ተበድያለሁ ወይም ደግሞ ምናምን የሚል ማህበረሰብ ውስጥ የሚኖር ፖለቲከኛ ወይም ደግሞ ምንም ምሁር በለው ምንም በለው በሁለት ነገሮች መካከል balance strike የሚያደርገው? አንደኛው ዝም ብሎ ስለ በደል ብቻ የሚያወራበት፣ negative ነገር ብቻ የሚያወራበት ሁኔታ ነው የምናየው በአንዳንድ ፖለቲከኞች። አንዳንዶቹ ደግሞ ምንድን ነው ዝም ብሎ ተገዢ status quo ን ጠብቆ በግሉ ብቻ ጎበዝ እየተባለ ማህበረሰቡን የሚወክልበትን ነገር ግን ይሄ ማህበረሰቤ በዚህ በዚህ መጠቀም አለበት ሳይል በሁለቱ መካከል ያለውን balance strike አድርግ ያለው ብለህ ታስባለህ?
ምን መሰለህ፣ አሁን የሸክዋ አቅራቢ፣ ይሄ የክስ አቅራቢ ወይንም ይሄ victimhood mentality ያለው ብሶተኛ አይነት ፖለቲከኛ በሀገራችን የተለመደ ነው።
ብሶተኛ victim
በጣም የተለመደ የቆየ trend ነው። እኛ ግን and for that matter በዚሁ አጋጣሚ ስለ በደል ማውራት ከነበረብን ማውራት የነበረብን እኛ ነን። በጣም በብዙ ምክንያቶች፣ በጣም በብዙ ነገሮች periphery ላይ ያሉ የማህበረሰብ ክፍሎች ነበሩ ይሄንን claim ማድረግ የነበረባቸው፣ ተበድለናል፣ protest ም ሌላም ሌላም ማድረግ የነበረባቸው አይደለ? ግን እኛ እያሰብን ያለነው ምንድን ነው? Okay ተበድለናል፣ obvious ጥያቄ የለውም። ማን የበደለን? ሀገራችን፣ መንግስቶቻችን። ታሪኩንም ስትመጣ በአጠቃላይ የሀገራችን የ political culture ወይንም የተዘረጋው መንግስታዊ መዋቅር ነው የበደለን። እከሌ እከሌ ብለን ጣት መቀሰሩ በዚህ ሰዓት አያዋጣም። ስለዚህ ምንድን ነው የምታደርገው? በሀገርህ ሰው ከተበደልክ ሀገርህን ጥለህ ነው የምትሄደው? ተገንጥለህ ነው የምትሄደው? ምንድን ነው የምታደርገው? ነው አታደርግም። ምክንያቱም ሀገር እንደ አምባሻ ቆርጥርጥ አድርገህ አንተም ወይ እንደ ሐብሐብ ፈልጠህ piece የራስህን piece ይዘህ የምትሄደው አይነት እንትን አይደለም። የዚህ ሀገር መኖር የእኛ አባቶች በጣም ብዙ መስዋዕትነት ከፍሏል። አያቶቻችን ሞተዋል። የእነሱ ታሪክ እንግዲህ በጸሐፊያን የተዘለለ ቢሆንም ለምሳሌ አፋርን ብቻ መውሰድ ትችላለህ። ጣሊያን ኢትዮጵያን የአድዋ ድል ከመከሰቱ በፊት ከአራት በላይ ጦርነቶች ሰፊውን የኢትዮጵያ ሕዝብ ሳያሳትፍ በአፋር ብቻ ጸጥ ተደርጎ ተመልሷል ጠላት። ግብፅን በለው ጣሊያን በለው ሌሎችም፣ ገባህ አይደል? እነዚያ ነገር ግን እውቅና የተሰጣቸው ጉዳዮች አይደለም። በዛን ዕለት በዛን ጊዜ የተዋደቁ ጀግና ኢትዮጵያውያን አፋሮች ማንም አያውቃቸውም። ለዛም ነው አዲስ አበባ ሁላችንም ትምሰል የምንለው። ገባህ አይደል? So ምንድን ነው የምናደርገው? ያለውን injustice ያለውን ኢ ፍትሐዊነት በኢ ፍትሐዊነት መንገድ ማረም አይደለም solution ኑ፣ በ justice መተካት ነው። ስለዚህ ትናንት በድለኸኛል፣ ይቅር ብዬሃለሁ። ካሁን በኋላ ያለውን ግን ተደጋጋሚ ማን ነው ተመሳሳይ በደል አደርሳለሁ የምትል ከሆነ አይሰራም። አንድ ስለዚህ ምንድነው forward looking ወደፊት መጓዝ። የትናንትናው ታሪካችን ነው፣ አንሰርዘውም፣ አናጠፋውም፣ ይቀመጣል፣ ትውልድ ያያል፣ ይጻፋል፣ ይነበባል። ነገያችን ግን በእኔና በአንተ መካከል ዛሬ ባለው ግንኙነት ላይ የተወሰነ ነው። ስለዚህ በትናንትናችን ምክንያት ዛሬም ባለመነጋገራችን ነገያችን የሚበላሽ ከሆነ እንደ ሀገር የመቀጠሉ ትርጉም ዋጋ አይኖረውም ማለት ነው። ስለዚህ ምንድን ነው የምናደርገው? ሸክዋውን ይሄ ክሱን እንተዋለን፣ ለተሻለ ነገር ደግሞ ጥረት እናደርጋለን ማለት ነው። ስለዚህ we are በዚህ ሰዓት ብለን የምናስበው ሰው እንግዲህ እንደ ጠረፍ አካባቢ እንደ ምናምን ይሉናል ብዙ ጊዜ። እኛ ግን we are center piece፣ central piece ኡ እኛ ነን ነው የምንለው በዚህ ሰዓት። ምክንያቱም ሌላ ሁሉ ተሻክቶ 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 ይሄ ምህዋር ወደቅ የሆነ ነው፣ በጣም polarized የሆነ አካሄድ ነው እየተሄደ ያለው። ያ ደግሞ መቼም ሀገር አያደርገንም ነው። እና እኛ ይሄንን የመሰብሰብ ማግኔታዊ ኃይል አለን። እያደረግን ያለነውም ይሄ ነው። ምክር ቤት ነው። ገዢውም አለበት፣ ተፎካካሪዎቹም አሉበት። እዛ ውስጥ ስትገባ you really ይሄ ነው እንዴ የሀገራችን ፖለቲካ፣ is it this way፣ በዚህ መንገድ ነው የመጣ ነው እንዴ እስከ ዛሬ ድረስ? At least በዚህ 30 ዓመታት እንኳን የመጣነውን መንገድ በእነዚህ ሰዎች ማየት ትችላለህ ምን እንደሚመስል። ሁሉም ነገር ሹክሹክታ ነው፣ ጎላ ብሎ የያዘውን ነገር ይዞ ፊት ለፊት አንተ ትክክል አይደለም ይጠይቃል።
አዎ፣ የፈለገውን ፊት ለፊት ምስራቃዊ መሆን ይጠይቃል።
ምስራቃዊ መሆን ይጠይቃል። ይሄ ልክ ነው፣ ይሄ ልክ አይደለም የሚል አቋም በመረጃና በማስረጃ ተተማምኖ ከተሸነፍክ ማመን፣ ካሸነፍክ ደግሞ ያ ተሸነፈ የምትለውን ሰው እድሜ ልክን መኮርኮም ሳይሆን እሱንም አንስቶ ይዞ መጓዝ፣ እንደዛ አይነት ነገር ይጠይቃል።
አይደለም። Okay። የለም።
ያ ያለው ግን እውነት ለመናገር periphery ው ላይ ነው።
Okay።
Center ኡ እንደዛ አይደለም። በጣም የብዙ ሺህ
ስለዚህ center ኡ periphery መሆን አለበት፣ periphery ው center መሆን አለበት።
አይ periphery አይሁን ግድ የለም፣ ግን accommodative መሆን አለበት።
መሆን አለበት።
ከዚህም ከዚህም ለዛ ነው ማንም መገለል የለበትም የምልህ ለዛ ነው። አሁን በታሪካችን ምክንያት እንደ ባለተራም ራስን አይተህ ሊሆን ይችላል፣ እንደ ሌላም ሊሆን ይችላል። ያው እንግዲህ በተለያዩ ምክንያቶች አጋጣሚውን ልታገኝ ትችላለህ። ያቺን አጋጣሚ በ negative energy ሞልተህ ትናንት የሆነውን ጉዳይ ብቻ በማየት ከምትናቆር በአዎንታዊ ኃይል ሞልተህ ትናንት ከነበረው ጨቋኝ፣ አግላይ or you can call whatever you like አካሄድ በተሻለ ኢብራሂምንም አብርሃምንም በአንድ ሚዛን አስቀምጦ እንደ አንድ የሀገር ዜጋ እኔንም አንተንም የፖለቲካ ልዩነት ሊኖረን ይችላል። It's natural። ውድድሩ መሆን ያለበት ወይንም የውድድሩ መሀል መሆን ያለበት የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ እኔ ከኢብራሂም የተሻለ አገለግለዋለሁ። It's about ማገልገል፣ በኢትዮጵያ ሕዝብ ላይ የመንገስ አይደለም ጉዳዩ፣ የኢትዮጵያን ሕዝብ ባሪያ ሆኖ የማገልገል ጉዳይ ነው። ስለዚህ እኔ ከአንተ የበለጠ ሰፊ ትከሻ አለኝ፣ ሰፊ ልብ አለኝ፣ ሰፊ አእምሮ አለኝ፣ ሰፊ connection አለኝ። ከአንተ የበለጠ እኔ አገለግላለሁ ነው ውድድሩ መሆን ያለበት።
ፉክክሩ መሆን አለበት። Okay።
ይሄ ካልሆነ ግን በጣም ብዙ እንትን ያስከፍላል።
ግን እዚህ ላይ ምናልባት ከሰዓት አንጻር ኢትዮጵያ ባጭሩ እንድትመልስልኝ፣ በዚህ አንጻር አንተ ባስቀመጥከው ሚዛን መሰረት እንደ ሀገር ተስፋ አለን?
ሰው በደንብ አለ። አንዱ እኔ ነኝ።
ራስህን ለዚህ mission አስቀምጠሃል።
Of course
በጣም ጥሩ
አንዱ እኔ ነኝ። የእኔ መሰሎች ደግሞ በጣም ብዙ አሉ።
አሉ።
አዎ፣ አጋጣሚውን ያላገኙ
ታዲያ አጋጣሚውን እንዲያገኙ የምታደርገው እንቅስቃሴ ወይ የምታደርጉት እንቅስቃሴ አለ?
የሌት ተቀን
እንደዚህ አይነት ሰዎች ወደፊት እንዲመጡ?
በጣም በጣም ሰፊ እንቅስቃሴ አለ።
ያው ሚስጥር አልጠይቅም ግን
No, ሌላ ዝርዝር ውስጥ አልገባልህም። ግን ምንድን ነው፣ አንደኛ ሰዎች መብቃት እንዳለባቸው ይሄ አንዱ መድረክ ነው፣ አንዱ አጋጣሚ ነው። ሰዎች ወደፊት መምጣት አለባቸው። አሁን በእኛ ሀገር ፖለቲካ እንግዲህ politics taboo ተደርጎ ነው የሚታሰበው። ፖለቲከኛ ሲባል ውሸታም፣ ቀጣፊ፣ ሌባ፣ ሙሰኛ፣ ገዳይ፣ አሳሪ፣ ደብዳቢ፣ በጣም ብዙ ሜኑ በጣም
Negative menu ነው እንዳለ።
በጣም ብዙ ነው። ግን politics from the very nature ገና ሲጀመር political science መነሻው ምንድን ነው? ለሰዎች መኖር፣ ለፍትህ መኖር፣ እኔ የምፈልገውን ነገር የማገኘው አንተ የምትፈልገውን ነገር በመንጠቅ አይደለም።
እንደ ጅምር እኔ የምፈልገው ነገር አንተ ጋር ካለ መካፈል እንችላለን። አብረን ሰርተን ደግሞ ለሁለታችንም የሚበቃ ነገር ማምጣት እንችላለን። ግን የመቀማማት ፖለቲካ ከሆነ እንደ ቅድም ያነሳው ነጥብ ከዚህ ጋር ይያያዛል። የ real essence of politics የሚያውቁ የሙያው ባለቤቶችና እንዲሁ ያው በተጨቁነናልም በ emotion ም ሊሆን ይችላል፣ እንዳልከው በቢዝነስም የሚመጡ ፖለቲከኞችና እንትኑ የተለያዩ ናቸው።
እንደ ስራ
እውቀት ይጠይቃል። በእርግጥ ይሄ ምንም ጥያቄ የለውም። Even ሃይማኖታዊ አካሄዶቻችንም አዋቂዎችና ያለ አዋቂዎች እኩል አይደለም። አላህን ለምሳሌ ሙስሊም ሆነ አላህን ስትገዛ በእውቀት ከሆነና ያለ እውቀት ከሆነ በጣም የተለያየ ነው። هل يستوي الذين يعلمون والذين لا يعلمون ነው የሚለው። እነዛ የሚያውቁትና የማያውቁት እኮ አላህን እኩል አይገዙም። አንድ ሚዛን ራሱ የላቸውም። የአንድ ምንድን ነው ያሉት፣ ከአንድ ጃሂል የእድሜ ልክ ዒባዳ የአንድ ዓሊም የሁለት ረክዓ ሰላት ልትበልጠው ትችላለች።
ኢባዳ።
ስለዚህ የምናደርጋቸው ነገሮች በተለይ የፖለቲካ አካሄዶች በእውቀት ላይ የተመሰረቱ፣ እኔ ሁሌም የምናገረው ነው። የፖለቲካ ፓርቲዎች research and development program የላቸውም፣ which is not fair፣ ልክ አይደለም። ፖለቲከኞች መረጃን የሚያገኙት ከህዝብ ነው። መረጃን ለማግኘት ደግሞ ጥናት ማድረግ አለባቸው። ጥያቄ መጠየቅ፣ ህዝብ መሀል እየገቡ እየጠየቁ ምንድነው ችግሩ፣ እንዴት ነው ጉዳዩ፣ ወዴት እየሄድን ነው፣ ምን ይሻለናል ብለው ያንን አንጥተው መረጃ ሰብስበው ያንን መረጃ analyze አድርገው theoretically ያለውን ደግሞ ከዛ ጋር አጣጥመው በጽንሰ ሀሳብ ደረጃ ያለውን እንዲሁም ደግሞ on the ground በተጨባጭ ያለውን ነገር አጣጥመው ሲሄዱ የተሻለ ውጤት ይገኛል። ግን በደመነፍስ ሆ እኔ እንትን ነኝ ሆ እንትን የሆ ፖለቲካ እንዳንንቀሳቀስ አድርጎ አስሮናል።
እስቲ ከፖለቲካ እንውጣና ወደ እስቲ ከፖለቲካ እንውጣና ወደ ያው እንግዲህ አፋር እናንተ የመጣችሁበት አካባቢ የሙስሊም አካባቢ ነው።
እሺ። እሺ።
እንደው የዚህ ዓመት በዓል ድባብ ባህሉን ምናምን የምትነግረን ነገር ካለ፣ እንዴት ነው ኢድ የምታከብሩት?
Honestly speaking ይሄ የዒድ ጉዳይ በጣም ልዩ ቦታ አለው፣ ትልቅ ቦታ አለው። ዒድ እንግዲህ ለሙስሊሞች የተሰጠ ልዩ በዓላችን ነው። እኔ እንዳልኩ አብዛኛው ህይወቴ more የአፋር ክልል ላይ አይደለም ያሳለፍኩት። So የማውቀው የመተሐራ የዒድ አከባበር ነው። መተሐራ ደግሞ አፋሮች አሉ፣ ሶማሌዎች አሉ፣ ሁሉም አሉ። በዚህ የኦሮሚያ ክልል ውስጥ ነች።
Okay.
ምስራቅ ሸዋ አካባቢ ነው። ከአፋር ክልልም boundary share እናደርጋለን፣ ድንበር share እናደርጋለን። እና እንደ ማንኛውም የሙስሊም ማህበረሰብ አፋሮችም የሚያደርጉት እንግዲህ ይዘጋጃል፣ ዝግጅት አለ። እንደየአቅሙ ማረድ የሚችለው ያርዳል፣ ጎረቤት ያበላል፣ ድሃው anyways ዒድ ነው አይደለ? So አሁን ለምሳሌ ወደ እንትን ስትሄድ፣ ወደዚህ ወደ ደቡብ ስትሄድ ክትፎ or የሆነ unique የሆኑ ጉዳዮች አሉ እንትን የሚታወቀው አይደለ? ወደ ምስራቅም ስትሄድ እንደዚህ አይነት unique የሆኑ ጉዳዮች አሉ።
ምንድን ነው እዛ አካባቢ እናንተ እንትን?
So በብዛት በተለይ በገጠሩ አካባቢ ሙፌ የሚባል ምግብ አለ። ይሄ ሙፌ አሰራሩ በጣም የተለየ ነው። እንደ ዳቦ ነው የሚሰራው። እንደ ድፎ ተቀብሮ መሬት ውስጥ ነው እንትን የሚበስለው።
Okay.
And then ከዛ ይወጣና እንደየአካባቢው even አፋር ውስጥ ራሱ ከአንዱ ዞን ወደ ሌላ ዞን ስትሄድ ይለያያል። So crush ይደረጋል።
ከተሰባበረ በኋላ በቅቤ ይታሻል፣ በማር ይታሻል። እንደየአካባቢው እንትን የቋንጣ ስጋም የሚጨምሩበት አለ። በጣም የሚገርም እንትን የባህላዊ ምግብ ነው እና ያ እንትን ይደረጋል። ከዛ ባሻገር እንግዲህ ወደዛ የሚታወቅበት የበከል ስጋ አለ። ከዚህ ወደዛ የሚሄዱ ሰዎች ይዘውት የሚሄዱት አፋር ሄጄ በከል ስጋ በልቼ እመጣለሁ ነው እና የወጠጤ፣ የፍየል ወጠጤ በአሮስቶ መልክ ይሰራል።
በከል ምንድን ነው? ፍየል ወጠጤ። Okay
በ traditional roasting mechanisms አሉ።
አሃ okay okay።
So ፍየሉ እንዳለ ይገባል እንትን ውስጥ ማለት ነው።
ከነነፍሱ አይደለም።
አይ ከነነፍሱ አይደለም። ከታረደ በኋላ ያው የዶሮ አሮስቶ ነው የምታውቁት እናንተ።
አሮስቶ
እኛ አካባቢ ደግሞ ዶሮ ብዙም እንትን አይደለም፣ የፍየል አሮስቶ ነው ያለው።
የፍየል አሮስቶ ነው እናንተ። Okay
አንድ ሶማሌ ያሉ የሆነ ሀበሻ ጓደኛ ነበረውና ከሶማሌ መጥቶ የሀበሻ የዶሮ አሰራር አየና አላማረውም። ከዛ እንግዲህ ትልቅ የሀገራዊ እንትናችን ነው ዶሮ እና የሰዎቹ አሰራር አጎነታተሉም ምኑም እጥበቱም ብልት አወጣጡም አልተመቸውም። ከዛ ተሰርቶ ከመውጣቱ በፊት አየና ያው እንዲህ እግሯን ምናምን እንትን ብላ ወሪያ ካለ ያለ እና እስቲ ወር ጌታቸው ካለ መጣና እዚህ ሀገር አሞራ ትበላላችሁ እንዴ? አሞራ ትበላላችሁ? ምን ነው ግመል ከብት ትልቅ ነገር አርዳችሁ አትበሉም?
Okay ለእነሱ culture okay እንጂ ያውቃል።
ይህን እንዴት ትበላላችሁ? ላለመብላት ነው basically አላማው። Of course በጣም ነው የሚያውቁት፣ በጣም ነው እንትን።
Okay
እንደውም ከዶሮ ውጭ even ገጠር አካባቢ ይሄ ጅግራ ምናምን የሚባለው ነገር አለ። በደንብ ነው የሚበላው የሚሰራው እና ይሄም በጣም
okay okay። እንደው ከዚህ ጋር አያይዘ የረመዳን ድባብስ እዛ አካባቢ?
ጥሩ ተደርጎ ይሰራል። የረመዳን ድባብ እንግዲህ ወሩን ሙሉ ሰው በዒባዳ ነው የሚያሳልፈው። በተለይ አፍጥር ላይ በጣም የሚገርም ድባብ አለ። በጋራ ነው እፍጣር የሚደረገው።
መንገድ ላይ ነው
እንደየ አካባቢው ነው። አሁን ብዙ ጊዜ ሙቀት ስለሆነ መስጂዶች ላይ ነው በብዛት እፍጣር የሚያፈጥረው።
ሰው የሚያፈጥረው አንድ ላይ ነው። Okay
ከዛ በኋላ እንግዲህ ወደ የቤቱ በእርግጥ ሰፋፊ ቤት ያላቸው ሰው የከተማው አካባቢ በተለይ በጣም ሰፋ ባለ መንገድ ማንኛውም መንገደኛ እንግዳ ተሆኖ አይታወቅም። ጥሩ የሆነ እንትን ይደረጋል። በጣም ጥሩ ዝግጅት ይደረጋል። ዳዕዋ ነው። ብቻ እኔ መግለጽ የማልችላቸው በጣም ጥሩ።
እንደው ከፖለቲካ ውጪ እንደነዚህ አይነት ነገሮችን አስጠንቶ በ documentary ሰርቶ ለማቅረብ የምታደርጉት ነገር?
እሱ እንግዲህ ምን መሰለህ፣ አሁን ቅድም ስናወራ የነበረው የ mainstreaming politics ዋናው ፖለቲካችን ምንጩ እንዳልነው መሀል እንዲሁም ደግሞ ሰሜናዊ እንትን ነውና እያንዳንዱ ነገር even sometimes I doubt በዛ በኩል የሆነ ጥሩ ነገር ይገኛል የሚል አስተሳሰብ ራሱ ያለ አይመስለኝም አንዳንዴ እስካሁን በነበረው ሂደት ማለት ነው። ምናልባት እንግዲህ ካሁን በኋላ ትውልዱም አይኑን እየከፈተ ነው ለአብሮ መኖር፣ ለጋራ፣ የኔ ማለት ያንተ ነው። ይሄ የኡቡንቱ ጽንሰ ሀሳብ በተለያዩ ቦታዎች እናስተውላለን።
Okay
ግን ከአሁን በፊት የነበረው ስምህን እንጂ ስራህን ማንም አያውቀውም።
okay።
ከአሁን በፊት በነበረው አሁን ለምሳሌ አንድ እንትን ባነሳለህ በኢትዮጵያ ስነ ጽሁፍ እንትን ውስጥ ታሪክ ውስጥ አረብኛ ትልቅ ሚና አለው። በተለይ ለምስራቁ or ደግሞ specifically ለሙስሊሙ ማህበረሰብ ፊደል ቆጠራን የምንጀምረው ወይ የጀመርነው even ከጥንትም አሁንም ቢሆን አሊፍን በመቅራት ነው አይደለ?
አሁን ወደ ምንድነው ደቡብ ወሎ አካባቢ ምስራቅ እንትን ስትሄድ አረብኛውን አማርኛውን ስለማይችሉ፣ ሀሁ ሀ ምናምን የምለው ስለማይችሉ ምን ያደርጋሉ?
በአረበኛ ነው።
በአረብኛ ፊደላት።
አጀም የሚባለው ማለት ነው።
አዎ፣ አጀም የሚባለው የአረብኛ አጻጻፍ ኢብራሂም ከአዲስ አበባ ወደ ሰመራ ሄደ የሚለው ይጻፋል ማለት ነው። ጽሁፉ አረብኛ ነው፣ ቃሉ ግን አማርኛ ነው።
አማርኛ ነው።
ይህንን ያው necessity the mother of invention ይላሉ አይደለ ፈረንጆች። ሲቸግርህ አምጠህ የምትወልዳቸው የመፍትሄ ሀሳቦች አሉ። አማርኛ ቋንቋ ወይንም የአማርኛ ፊደላት የነዚህ ሰዎች፣ for that matter Amharic speakers፣ አሁን ይሄንን የጀመሩት የወሎ ዑለማዎች ናቸው። የወሎ ዑለማዎች አማርኛ ተናጋሪዎች ናቸው። ግን አማርኛን እንደ ፊደል ቆጥሮ የመማር አጋጣሚውን አላገኙም።
ያው ብዙ ነው። እዛ ኦሮምኛም አለ፣ አማርኛም አለ፣ አፋርም ሶማሌም ብዙ ጽሁፍ አለ።
ብዙ ነው። Dominantly ግን
በነገራችን ላይ እዚህ ጋር ምንድን ነው፣ አዲስ አበባ ዩኒቨርሲቲ philology department ስራው ይሄ ነው። ትልቁ ነገር ምንድን ነው፣ እዛ አካባቢ ብዙ ሰው ይገኛል ወይ ማለት ይሄን ለማጥናት የአካባቢው ሰዎች ለምን information ም ትንሽ ስላለኝ ነው። እዛ አካባቢ ጥረቶች አሉ የግዕዝና የአረበኛን። አረበኛ እንዳልከው ብዙ እንትን አለው። Even የሙስሊሙን ብቻ ሳይሆን ከ13ኛው century፣ ከሰባተኛው እስከ 13ኛው century ያለው የኢትዮጵያ ታሪክ በአረብ ጸሐፊዎች የተጻፈ ነው። ስለዚህ እሱ source ኡ እንዳለ ሆኖ ግን ይሄንን ነገር ለማድረግ እኔ አሁን ይሄን ነገር ለማድረግ የአፋር ለምሳሌ ክልላዊ መንግስት አለ፣ የሶማሌ ክልላዊ መንግስት አለ። ባህል ላይ እየሰሩ ነው ወይ? ባህላቸውን በትክክል ሰመራ ዩኒቨርሲቲ ምን ይሰራል? ጅጅጋ ዩኒቨርሲቲ ምን ይሰራል? የዛን አካባቢ ቋንቋ፣ ባህል ምናምን ለማስተዋወቅ ሚዲያቸው ምን ይሰራል? የክልል ሚዲያዎች አሉ። እነዚህ እየሰሩ ያለውን ጥረት እንዴት ታየዋለህ?
አሁን እስካሁን መጀመሪያ ጠይቀኸኝ የነበረው እንዴት ነበረ ነው፣ እና ምናልባት ከአሁን በኋላ ያለው ስራ የሚፈልግ ይሆናል፣ በግልጽ ጅምር ስለሆነ ማለት ነው። ምክንያቱም የሌላው እንትን ሲሰራ ሲገነባ የዛኛው አልተሰራም። ለዛ ነው ወደኋላ የመለስኩ ቅድም ማለት ነው። አልተሰራም፣ almost አልተሰራም። For that matter አፋርኛ የራሱ ፊደላቶች አሉት።
Okay።
የራሱ ፊደላት ላቲንም ያልሆኑ አረብኛም ያልሆኑ።
ግን አሁን አገልግሎት ላይ አይውልም።
አይውልም። ገባ? እነዛ አይነት ነገሮች የክልል መንግስታት በተለይ በጣም ሊሰሩባቸው የሚገቡ ጉዳዮች ናቸው። የመረጃ እጥረት ሊኖር ይችላል ላልከው እኔ I don't think so። ምክንያቱም first hand እንትኖች evidences ባይኖሩ እንኳን በጣም በዑለሞች በተለይ የተጻፉ በጣም ትላልቅ ሰነዶች አሉ። ምስራቅ ብትሄድ፣ ሰሜን ብትሄድ፣ even ሰሜን ራሱ በጣም በሰፊው አለ። ጎንደር በጣም በሰፊው ይሄ የዑለማዎች ጽሁፎች በደንብ ተሰንደው ያለባቸው አካባቢዎች ነው ጎንደር። ወሎ ሌላኛው ክፍል ነው። አፋር፣ ሶማሌ ስትሄድ፣ ቤኒሻንጉል በጣም ጥሩ የሚባል መረጃ አለ። የሚሰራበት አካል ነው የሚፈልገው። ይሄንን ደግሞ የባህልና ቱሪዝም ሚኒስቴር አለ በፌዴራል ደረጃ፣ በክልል ደግሞ የባህልና ቱሪዝም ቢሮዎች አሉ። የሚወጡ አንዱ ችግር ምንድን ነው ኢብራሂም፣ እስካሁን ያለው በዚህ ሀገር ላይ በተለይ ከ center periphery ው ጋር በተያያዘ የሚወጡ ፖሊሲዎች፣ የሚወጡ directives፣ አቅጣጫ ጠቋሚ እንዲሁም ደግሞ document ኦች አብዛኛዎቹ center based mentality ናቸው። አዲስ አበባ ይጀምራል፣ አዲስ አበባ ያልቃል። ከዚህ ውጭ ዓለም እንዳለ አያውቀውም። ስለዚህ እንትን draft በምታደርግበት ጊዜ ፖሊሲዎችን ለምሳሌ የአርብቶ አደር አኗኗር ዘይቤ አለ፣ ባህላዊ አስተዳደር ስርዓት አለ፣ ህግ አላቸው ሰዎቹ።
እዚህ ላይ ልምጣልህ። የኢትዮጵያ የ centralization ራሱ ታሪክ በጣም interesting ነው። በተለይ አጼ ኃይለሥላሴ ከ1941 እንደ አውሮፓውያን አቆጣጠር ከመጡ በኋላ ተመልሰው ከመጡ በኋላ የኢትዮጵያ ማዕከላዊ አገዛዝን በደንብ አድርገው እያጸኑ ነበር የመጡት። ግን እንደነዚህ ሩቅ የሚባሉ የዛን ጊዜ የሩቅ አገር ተብለው የሚጠሩ እንደነ አፋር፣ ሶማሌ ምናምን የመሰሉ አካባቢዎች በአንድ በኩል ተረስተዋል ማለት እንችላለን። እንዲረሱ የተደረገ ነገር አለ። Conscious የሚሆን አቅምም ይጠይቃል። Centralization ትልቅ ፕሮጀክት ነው። መንግስትም አውቆ ላይሆን ይችላል።
አውቆ ነው።
እሺ።
ምክንያቱም ኃይለ ሥላሴ ህገ መንግስት ላይ ለምሳሌ ዘላን ርስት የለውም ይላል።
ይላል። Okay።
አርብቶ አደር ከሆንክ የመውረስም ያንን መሬት እንደ ሌላው ገበሬ ለልጅህ የማስተላለፍም ምን የማድረግም መብት የለህም።
Okay።
Constitutional ነው።
እሺ። ግን አውቀው አይደለም ስልህ መንግስት ትልቁ ገቢ ግብር ነው። መንግስት ግብርን እየሄደ በጉልበትም ይሰበስባል፣ ከብቶችንም ግመሎችንም ይሰበስባል። ይህን ታሪክ እናውቃለን። ግን በአንዳንድ በኩል ግን እነዚህ አካባቢዎች ለብዙ ዘመናት independent ም ሆነው እንዲኖሩ አድርጓቸዋል። ራሳቸውን የቻለ አስተዳደር፣ ባህላዊ አስተዳደር፣ ሱልጣን አሊ ሚራ ለምሳሌ የነሱ አስተዳደር ምናምን ነበር። ባህላዊ አስተዳደሮች አሉ። እነዚህ ባህላዊ አስተዳደሮች በተለይ እንደኔ የታሪክ አረዳድ ከኢህአዴግ ዘመን ነው እንደውም በደንብ እየተሸረሸሩ የመጡት። የአፋር ክልል ሲመሰረት ለምሳሌ አንዱ የመጣው ጠብ በሱልጣን አሊ ሚራ ቤተሰቦችና አዲስ ደግሞ ኢህአዴግ promote ባደረጋቸው የአፋር ፖለቲከኞች መካከል የነበረውን ጠብ የነበረው ቀስ እያለ ሱልጣኔቱ ብቻ በኢህአዴግ ዘመን ነው በደንብ እንደውም central እንዲሆን የተደረገው። የነዚህ የባህላዊ ፖለቲካ አስተዳደር ሁኔታዎችን እስቲ ጠቀሜታቸው አሁንስ role አላቸው ወይ፣ relevant ናቸው ወይ፣ አሁንስ እንደ ቦታ አላቸው ወይ የሚለውን ነገር በህዝብ መካከል ያላቸውንስ ቦታ እንደው ትንሽ ብናይ ጥሩ ይመስለኛል።
አሁንም ቢሆን የምንተዳደረው ያው formally በኢትዮጵያ ህገ መንግስት ይሁን እንጂ አሁንም የምንተዳደረው በባህላዊ ነው። አሁንም this time እኔ የሚያስተዳድረኝ የ political አረዳዴን shape የሚያደርገው ባህላዊ የአስተዳደር ስርዓቱ ነው። ታላቅን ቀና ብለህ እንዳታይ ይከለክልሃል። ታናሽህን እንዳትገላምጥ፣ ዝቅ ብለህ እንዳታደርግ ይገላምጥሃል። ለእያንዳንዱ ጉዳይ ተገቢውን ዋጋ እንድትሰጥ ያስገድድሃል።
አሁንም enforced የሆነ ህጉ ይታሰራል።
Why not? አሁን እኮ
አሁን ለምሳሌ አንድ ሰው በባህላዊ
ለምን አትታሰርም? እስራቱ እኮ አሁን አንድ ነገር ልንገርህ። ለምሳሌ አፋርን ብንወስድ በአፋር ታሪክ እስር ቤት የሚባል አይታወቅም። In the history of Afar people prison የሚባል ነገር አይታወቅም።
ታዲያ ያጠፋ ምንድን ነው የሚደረገው?
ይቀጣላ እንደየጥፋቱ፣ አትታሰርም።
ምንድን ነው የሚቀጣው?
ለምሳሌ አንተ ሰው ገደልክ፣ by any means ሰው ከገደልክ ትመጣለህ። Communal life ነው ሰው የሚኖረው። ያንተ ጎሳ ይሰበሰባል፣ የተገደለበት ጎሳ ይሰበሰባል። 100 ግመል ለተገደለበት ጎሳ ይሰጣል። ገባህ አይደል? አንተ ለጎሳው ነው የሚሰጠው።
ለጎሳው ነው የሚሰጠው። Individual የሚባል identity የለም።
የለም፣ የለም። ስለዚህ አንተ ጥፋተኛ ከሆንክ፣ አንተ መጥፎ ሰው ከሆንክ ያንተ ጥፋት ለጎሳው ነው የሚተርፈው።
Okay።
የጋራ ኑሮ ነው የሚኖረው። ስለዚህ ይሄ private of course
ስለዚህ ይሄ egalitarian የሆነ society ነው። ለምሳሌ እንትን ብለኸኛል፣ ለጎሳው ይከፈላል። ስለዚህ ሰውየው እንደ ጎሳ ነው የሚቀጣው። ጎሳውስ ራሱ ይቀጣዋል ወይስ ደግሞ individual ኃላፊነት የለም?
አይደለም። አሁን የምን መሰለህ፣ አንተ ገደልክ፣
እኔ ገደልኩ፣ ከዛ በኋላ
ያንተ መዘዝ ለጎሳ ይተርፋል።
ለጎሳ ይተርፋል። አዎ
ብቻህን መክፈል ደግሞ 100 ግመል ስለማትችል ብትከፍል ደግሞ ዞሮ ዞሮ ትደኸያለህ።
አዎ አሃ
መልሰህ ከጎሳህ
እሺ።
Contribution መጠየቅህ አይቀርም። ምክንያቱም equal life ስለሚፈለግ አንተ እና ቤተሰብህ ስትጎሳቆሉ ልናይህ ስለማንችል ምንድን ነው የሚደረገው?
አዎ አዎ።
ክፍያውን አብረንህ ነው የምንከፍለው።
እሺ። ከዛ በኋላ ግን ጎሳው ራሱ እሱን አይቀጣውም ኃላፊነት?
ትቀጣለህ፣ ልትገረፍ ትችላለህ፣ ሌላም ጉዳይ ሊከተል ይችላል።
Okay።
በጣም ብዙ ነገር ልትገለል ትችላለህ ከጎሳው ለተወሰነ ጊዜ። ልታገባ የነበረ ሴት ካለ ልትከለከል ትችላለህ። በጣም ይሄ በማህበረሰቡ ውስጥ harsh የሆኑ punishment ኦች አሉ እማታልፋቸው። ይሄ አሁን እኮ የኛ ሀገር እኮ የሆነ ቢሮ ትቀጠራለህ፣ ከዛ አንድ 10 ሚሊዮን ብር ትሰርቃለህ፣ ከዛ የክስ ይመሰረትብሃል፣ ከዛ 2 ዓመት ትታሰራለህ። 10 ሚሊዮን እኮ እድሜ ልክህም ብትሰራ እኮ አታገኝም እኮ እንኳን 2 ዓመት ታስረህ ማለት ነው። It's not fair፣ ራሱ system ኡ ራሱ fair አይደለም። አንተ ባጠፋው ልክ ነው መቀጣት ያለብህ። ገባ? ስለዚህ እንደዚህ አይነት እንትን ይሄ አሁን የቅጣቱን part ነው፣ ግን reward ደግሞ አለ፣ የጥሩ ስትሰራ የምትሸለምበት።
በዛው በጎሳው በእንትኑ okay።
Of course unwritten constitution አለ። ይሄ የአፋር ብቻ አይደለም። በነገራችን ቦረናም ስትሄድ አሁን የገዳ ስርዓት በጣም specifically የሚያነሳቸው ነገሮች አሉ።
አዎ።
የሶማሌ ሄር የሚባል አለ። ሄር፣ የሄር ዒሳ የሚባል በተለይ specifically በዚህ ሰዓት ዒሳዎች ጋር ነው ያለው። 12 ዋና ዋና አንቀጾች አሉት፣ ይታወቃል።
Okay።
ስለ አካባቢ፣ ስለ ማህበራዊ፣ ስለ ኢኮኖሚያዊ፣ ስለ ጦርነቶች፣ ስለ እያንዳንዱ በዝርዝር የሚዘረዝር፣ እያንዳንዱ አንቀጽ ደግሞ 12 አንቀጽ ናቸው። እያንዳንዱ አንቀጾች አራት ንዑስ አንቀጻን እንትኖች አሉት፣ አንቀጾች አሉት። ስለዚህ ስትቀጣም በተለይ እኔ በጣም detail ኡ ይገርመኛል። አሁን የሶማሌው እንትን በማይበት ጊዜ ሰው እነዚህ አምስቱ ጣቶች በአንተ እጅ ላይ ናቸው ያሉት፣ ግን የተለያየ ዋጋ አላቸው። እቺ ትንሿ ጣትና ይሄ ትልቁ ጣት እኩል ዋጋ የላቸውም። ይሄ ወሳኝ ነው።
አዎ።
ይሄ ከሌለ እነዚህ የሚሰሩት ስራ በጣም አናሳ ስለሚሆን መሰረታዊ የስራ እንትኑ በአውራ ጣት ነው የሚገለጸው፣ በዚህ በትንሿ ጣት አይደለም። የፊት ጥርስ፣ እነዚህ አሁን የፊት ጥርሶች አሉ። አራቱ የፊት ጥርሶች በጣም ውድ ናቸው። ከዛ ቀጥሎ ያሉት ዋጋቸው ከዚህ ይጀምርና እስከ መጨረሻው እየቀነሰ ይሄዳል። ምክንያቱም አንተ እኔ ፊት ቆመህ የሆነ ነገር እንትን ሲፈጠር ፈገግ ማለት አለብህ። ጥርስህን ማሳየት መቻል አለብህ። ያንተ የውስጥህ ስሜት በፊት ጥርሶች ይገለጻል ተብሎ ይታሰባል።
እንጂ እዚህ ጋር አይታይም።
እዚህ አይደለም የምታሳየው፣ መንጋጋን አይደለም የምታሳየው።
አዎ።
ገባ? ሰው የዚህና የዚህ ዋጋ በምንም ተአምር እኩል ሊሆን አይችልም።
እና እንዴት አያያዝከው ከሱ ጋር?
ባህሉ ነዋ።
አሃ።
ስለ እንትኑን እኮ እየነገርኩህ ነው ያለሁት።
Okay።
ይሄንን የሰበረ ሰውና ይሄንን የሰበረ ሰው እኩል ቅጣት የለውም ልልህ ፈልጌ ነው።
አሃ። Okay።
ይሄንን ጣት ከቆረጥክና ይሄንን ጣት ከቆረጥክም እኩል ዋጋ አትከፍልም። የቀኝ አይንና የግራ አይን ካጠፋ እኩል አትከፍልም። በጣም detail ነው። የማይቆረጡ ዛፎች አሉ። በአፋርም በኦሮሞም በሶማሌም የማይነኩ፣ ለምሳሌ የበረሃ ዛፍ ይባላል በአማርኛ።
Okay።
እና የበረሃ ዛፍ ማለት በድርቅ ጊዜ ከዚህ አሁን ካለንበት ጊዜ እስከ ክረምት ድረስ በጣም ክው ያለ ድርቅ በሚገባበት ጊዜ እሱ በዚያ ሰዓት ይለመልማል ዛፉ።
አሃ።
So ጥላ በሌለበት አካባቢ ያ ዛፍ ብቻ አረንጓዴ green ሆኖ ይቀጥላል።
Okay።
ለመጠለያነት ደግሞ ያገለግላል ማለት ነው።
ያገለግላል። ስለዚህ እሱን መቁረጥ okay።
ክልክል ነው። Even እንስሳቶች አይበሉትም
የሚገርም።
አይበሉትም። So environmental conservation አለው፣ aspect አለው። የአፈር አይነት፣ የድንጋይ አይነት፣ ውሃ የማይነኩ ጉድጓዶች አሉ ለድርቅ የሚቀመጡ። እዛ ውስጥ አንድ ጠጠር መወርወር ያስቀጣል።
Okay።
በጣም ክልክል ነው። So በጣም comprehensive የሆነ፣ ሁሉን አቀፍ የሆነ ማህበራዊ ፓኬጅ ነው ያለው።
እነዛን አሁን ደግሞ በጣም ፍትሃዊ ናቸው። አሁን እኔ ከሁሉም የሚደንቀኝ ነገር justice፣ ዳኛ በምንም አይነት መንገድ የሚያታልለው ወይ ማነው አቃበ ሕግ ወይ ጠበቃ መንገድ የሚያስተው ጉዳይ አይደለም። ዳኛ አንጥተህ ማስፈረድ አይጠበቅብህም። ኢብራሂም ይሄን ውሃ ከደፋ ምን እንደሚቀጣ ይታወቃል። You don't need to bring any evidences፣ መረጃም ምስክርም የመከላከያ ቃል አቅርብ የሚባል ነገር የለም። ከደፋ Of course፣ ለምን አያምንም?
ሰው ያምናል ማለት ነው። Okay፣ እንዲህ አድርጌያለሁ ይላል።
በቃ።
እሺ፣ በጣም interesting የሆነ ታሪክ ነው። ማለት ያለንበትን ሁኔታ ማለት ሱልጣኔቶች እስከ ዛሬ እንዳሉ ብዙ ሰው አያውቅም። ይህን ሱልጣኔት የአፋር ሱልጣኔት አንዱ ነው። የአውሳ ሱልጣኔት ትልቅ ታሪክ ያለው ነው። እስከ ዛሬ ግን አለ። በጣም የሚገርመው modern state ኢትዮጵያ ውስጥ ለምሳሌ Ottoman Empire ብትወስድ ወደቀ። ከዛ በኋላ ቱርክ የምትባል አገር modern nation state ተመሰረተ። ሱልጣኔቱ ግን የለም። ኢትዮጵያ የሚባል ሀገር ተመሰረተ። የበፊት ሱልጣኔቶች ወደቁ። የበፊት empire በአዲስ መንገድ መጣ። ግን within this እንትን nation state ውስጥ ራሱን ጠብቆ እስካሁን እኔ መንግስት ነኝ ብሎ በህብረተሰቡ እውቅና ተሰጥቶት ልክ እንደ እንግሊዝ ማለት ነው። Modern state ሆነች እንግሊዝ፣ ግን እስካሁን ንግስቲቱ ትቀጥላለች። Traditional ምን ያህል power አላት ሌላ ጉዳይ ሆኖ የ presidential concept ነው እንግዲህ ያለው። አፋር ክልላዊ መንግስትም ሲመሰርት አሁን ብዙዎቻችን እንደሚመስለን በቃ ተተክቷል፣ ምንም traditional የሌለ ይመስለናል። ግን ሱልጣኔቶቹ እስካሁን functional ናቸው፣ እየሰራ ነው። በህዝብ ደረጃ ተቀባይነት አላቸው። ከመንግስት የበለጠ የፈለገ መንግስት ቢለዋወጥ እነሱን አክብረን እየተመራንባቸው ነው። ይሄ ለወደፊት ይቀጥላል ብለህ ታስባለህ?
ኢንሻአላህ እንግዲህ ይሄ ቀጣይ ነገር ነው ብዬ ነው የማስበው። ግን አሁን አንተ ላስቀመጥከው አካሄድ modern state በመጣበት ሰዓት ይሄ indigenous የሆነ ወይም traditional አስተዳደር፣ ባህላዊ አስተዳደሩ ለምን ቀጠለ? እንዴት ሊቀጥል ቻለ? Critical question ናቸው ብዬ አስባለሁ። ከዚህ አንጻር እኔ አንድ ያስተዋልኩት አንድ ነገር አለ። እሱም ምንድን ነው? Modern state አሁን ያለው የኢትዮጵያ ሀገረ መንግስት ሲመሰረት አንድ የመንግስትነት ሚና መወጣት ባለመቻሉ in a sense ህዝቡን ከ traditional ሱልጣኔቱ detach ማድረግ አልቻለም። ለምን? ህዝቡ የሚፈልገውን service፣ የሚፈልገውን አገልግሎት ማቅረብ ስላልቻለ። Still today እንደዚህ አይነት ባህላዊ አስተዳደር ያለባቸው አካባቢዎች ሶማሌም በለው፣ ቦረናም በለው፣ ሀመር አካባቢ ሄድ፣ አፋርም በለው፣ እነዚህ አካባቢዎች በአገልግሎት አቅርቦት በጣም ወደኋላ የቀሩ አካባቢዎች ነው። በተለይ መንግስታዊ አገልግሎት። ህዝብ ደግሞ ብዙ ጊዜ ከአገልግሎት ጋር ነው። በተለይ ይሄ ዘመናዊነት፣ so called ዘመናዊነት የሚመጣው ከ service ጋር ነው አይደለ? መንገድ ስትሰራ፣ በዛ መንገድ ላይ ከተማ ስትሰራ፣ በዛ ከተማ ላይ መብራት ስታስገባ፣ ንጹህ የመጠጥ ውሃ ስታቀርብ፣ የጤናና የትምህርት ቤት facility ን ስታሟላ፣ ሰው በሂደት እየተማረ፣ ቀለም እየቀመሰ፣ ይሄ ምንድነው global politics exposure እያገኘ፣ ይሄ የዓለም አቀፍ ፖለቲካ አካሄድ እያየ እያገኘ ከነባሩ የባህላዊ አስተዳደር ወደ አዲሱ አስተዳደር shift ያደርጋል ማለት ነው። ያ በሌለበት መንገድ በምን ዋስትና በምን ምክንያት ነው የአውሳን ሱልጣኔት obsolete አድርገህ አስቀምጠህ?
እኔ ደግሞ ያስ ቢቀርብ ያስፈልጋል ወይ? መቀጠሉ አያስፈልግም ወይ?
ያስፈልጋል፣ ያስፈልጋል።
ስለዚህ እኔ እንደውም
አንዱ አሁን ሸዋጅ ነጥብ ስለሆነች ነው እሷ እኔ የምነግርህ።
አዎ
አሁን ብዙ ሀገራቶች ብዙ ሱልጣኔቶችም የወደቁት በዛ ነው የምልህ። የሱልጣን ቤተሰቦች አሁን ሳዑዲ ጥሩ እንትን ነች፣ በዚህ ሰዓት kingdom ነች አይደለ? ግን መሐመድ ብን ሰልማን እየሰራ ያለው ስራ ከ kingdom ኡ ሙሉ በሙሉ በተቃራኒው ያለ ስራ ነው። ለምንድን ነው? ተምሯል። Europe ላይ እንደፈለገ ይንቀሳቀሳል። እዛ የሚሆነውን ነገር ያያል። ጥሩም ይሁን መጥፎ አሁን ጀጅ ማድረግ አይደለም። ግን ያኛው የውጭ exposure፣ ከውጭው ማህበረሰብ ጋር ያለው ግንኙነት ምን አድርጎታል?
አዎ የሚፈጥረው አዲስ አስተሳሰብ፣ አዲስ idea።
አዲስ አይነት አስተሳሰብ ከ frame ኡ የወጣ ነው።
ልጨምርልህ አንድ፣ Ottoman Empire የወደቀው Ottoman Empire ን ለማጠናከር በተደረገ ጥረት ነው። ምን ማለት ነው? በተለይ 18ኛው century ላይ የመጀመሪያው ሽንፈት ሲገጥማቸው ኦቶማኖች የተረጎሙት በምንድን ነው? የተሸነፍነው አውሮፓውያን በመሳሪያ ዘመናዊ መሳሪያ ስላላቸው ነው።
ዘመናዊ መሳሪያ ስላለ።
ይሄን ደግሞ ከነሱ ማምጣት አለብን ተብለው የሱልጣናቶቹ ልጆች አውሮፓ ይላካሉ። ችግሩ ትምህርት ልትማር ስትሄድ ያ የሚፈለገውን ቴክኒክ ብቻ ተምረህ አይደለም የምትመጣው። የአውሮፓን ሳይኮሎጂ፣ አለባበስ ምናምን ይዘው መጡ። በጣም የሚገርመው የሱልጣኖቹ ልጆች ናቸው የመጀመሪያ modern እና the same እዚህ አካባቢ ለምሳሌ እዚህ መድኃኔዓለም ትምህርት ቤት ታውቀዋለህ።
ስለዚህ
መድኃኔዓለም ትምህርት ቤት በነገራችን ላይ አርበኞች ይባላል። ከዚህ ከአፋር፣ ከሱማሌ፣ ከምናምን የመጡ ልጆቻቸው፣ የሱልጣኔቶቹ ልጆች እዚህ ኃይለ ሥላሴ አስተምረው modern እንትን ውስጥ ለማስገባት የተደረገ በኋላ የተቀለበሰ ፕሮጀክት ነው እንጂ አንዳንድ ሂደቶች የሉም ነበር። እነዚህን የሱልጣኔቶች እንዳሉ አውቃለሁ ማለት።
አይ፣ እነሱ አሁንም አሉ እኮ። አሁን በተለይ የአውሳ ሱልጣኔት Middle East ን ሙሉ በሙሉ በእጁ ያስገባ፣ ድጎማ ይሰጥ የነበረ ሱልጣኔት ነው። ለ Middle East፣ ለመካከለኛው ምስራቅ ድጎማ ይሰጥ ነበር አውሳ ማለት ነው። And ብዙ ሀገራቶች ላይ ደግሞ አሁን ባለፈው የሞቱት የዑማን ንጉስ እናታቸው አፋር ነች።
Okay፣ ከአውሳ ጋር ግንኙነት ነበራቸው ዘራቸው።
የዑማን ንጉስ ይሄ ዑማን፣ ኳታር፣ ኩዌት፣ ባሕሬን፣ ሳዑዲ፣ የመን እነዚህ በሙሉ አሁን የአፋርንና የየመንን ባህላዊ ጭፈራዎችንም ትጥቃቸውንም ስታይ አብዛኛዎቹ በጣም የሚመሳሰሉ ነገሮች አሉ። Even ዑማኖች ራሱ በጣም ይመሳሰላል።
በደንብ ነው እንጂ የመን እኮ ከ100 20% የየመን ህዝብ ኢትዮጵያዊ ነው። አማርኛና ኦሮምኛ የመን ውስጥ ለምሳሌ በጣም አረብ ነው የምትለው ሰውዬ ትጠነቀቃለህ። ምክንያቱም በጣም አሁንም ጭምር ማለት ነው። ስለዚህ ከአውሳ እንደ መንግስት ግን አንተ አሁን እያልከኝ ያለው የአውሳ ሱልጣኔት እነዚህን ሁሉ influence ያደረገ
ያደረገ በጣም ረጅም deep rooted የሆነ ማህበረሰብ ውስጥ ደግሞ በጣም የገባ ሱልጣኔት ነው። ስለዚህ በቀላሉ ሊጠፋ የሚችል ነገር አይደለም። የሚጠፋበት ደግሞ ተጨባጭ ምክንያት የለም እስካሁን ባለው ማለት ነው። ምናልባት ከጊዜ ወደ ጊዜ እንግዲህ የመዳከም ይሄ modern state
ግን ሱልጣን አንፈሪ አሊ ቢራ አሁን አውሳ አይደሉም። የሱልጣን አሊ ቢራን ሄጄ ዘይሬ ብዙ ምክር ተቀብያለሁ ከመሞታቸው በፊት፣ እዚሁ ካሳንቺስ ደግሞ ቅርብም ስለሆነ ማለት ነው። በጣም የሚገርም አይነት personality ያላቸው ናቸው። ትልቁ ጠላታቸው ጫት አይወዱም። ወጣቶች ጫት ላይ እንዳያተኩሩ ያደርጋሉ፣ ምክር ይመክራሉ። ይዚች የአዋሬው ቤት እንዳለ አውቃለሁ። አሁን መስጂድም ሰርተውበታል።
አለ።
ያ ቤት ያው በመንግስት የተሰጠ ቢሆን አሁን የአፋሮች መገናኛ center ነው። ይህን center ከመጠቀም አንጻር የመጨረሻ ጥያቄ ነው የማደርገው። አፋርን ከማስተዋወቅ አንጻር፣ ሱልጣኔቱን ከማስተዋወቅ አንጻር፣ ሱልጣኔቱ ደግሞ role ኡንም በደንብ እንዲያሳይ እየተደረገ ያለ ጥረት እንዳለ አውቃለሁ። ቢያንስ የመስጅዱ ፕሮጀክት ትልቅ ፕሮጀክት ነበር። አሁን ያሉትስ አንፈሬ አሊ ሚራ ልክ እንደሳቸው እኛኛው በጣም ግርማ ሞገስ አላቸው። Even personally አሁን አናውቃቸውም፣ አውሳም ቢሆኑ physically ማለት አይቻቸዋለሁ፣ አውቃቸዋል። ግን እኛኛው በጣም የሚገርም አይነት charismatic የሆነ እንትን አላቸውና ሱልጣኔቱ አሁን ከአይን እየጠፋ እየጠፋ ሄዶ በኋላ irrelevant የሚሆንበት ሁኔታ የሚኖር ይመስለኛል።
Yeah, so ኃይለ ሥላሴ
እና ይህን በአጭር ካልክኝልኝ በኋላ ወደ ሌላ እንሄዳለን።
ጥረት ተደርጓል ለማጥፋት። ቅድምም እንዳልኩ በጣም ብዙ ጥረቶች ተደርጓል። አንደኛውና ዋነኛው እንግዲህ የነቡ አውራ ሱልጣኑን ራሱ ማንሳት ነው የነበረው፣ አንስቶ ማባረር። And then ከዛ በኋላ ከዛ ጊዜ አንስቶ ሱልጣኔት የሚባል ነገር የለም የሚለውን ህዝብ ውስጥ ለማስረጽ የተደረገ ጥረት ነበረ። ነገር ግን ይሄ ከግለሰቡ ጋር የተያያዘ ጉዳይ አይደለም። ከሐንፈሬ አሊ ምራሕ ጋር የተያያዘ ጉዳይ አይደለም። It's not about a person። ይሄ it's about legacy፣ legacy ነው። ነገ ሱልጣን አሊ ምራሕ ማነው ሱልጣን ሐንፈሬ ቢያልፍ ሌላ ይመጣል። የእሱ ወንድም አለ፣ የእሱ ነው ይቀጥላል፣ legacy ው ይቀጥላል። ጥረት ተደርጓል። በተለይ በዚህ በኢህአዴግ ዘመን በጣም በኃይለ ሥላሴ ጊዜ for that matter ትልቅ ክብር ነበራቸው።
ክብር ነበራቸው።
በጣም ትልቅ ክብር ነበራቸው። ኃይለ ሥላሴ በታሪካቸው ለሱልጣን አሊ ምራሕ ብቻ ነው አጎንብሶ የሚያውቁት። So far እስከሚታወቀው ድረስ ሱልጣን አሊ ምራሕን ብቻ ሲያገኙ ነው ጎንበስ ብሎ፣ ሌላው ያጎነብስላቸው ነበር። እሳቸው ግን ለእሳቸው ያጎነብሱ ነበር፣ ለሱልጣኑ ማለት ነው። ትልቅ መሬትም ተሰጥቷቸው ነበረ። ይሄ ጉለሌ የሚባለው ክፍለ ከተማ by the way ለሳቸው በ gift መልክ የተሰጠ ክፍለ ከተማ ነበረ ጉለሌ። And then በኋላም አዋሬ አካባቢ ያለው ቤታቸው እንትን ተባለ።
ቤታቸው
ይሄኛው ደግሞ እንግዲህ በጣም በብዙ ጫና ውስጥ ያለ ሰው ነው። አሁን የዛኔ የነበረው የፖለቲካ አካሄድና ሱልጣን ሐንፈሬ አሁን face እያደረጉት ያሉት በጣም የተለያየ dynamics ነው። ይሄኛው በጣም ዘመናዊ ነው። በእርግጥ እሳቸውም ዘመናዊ ናቸው፣ የተማሩ ሰው ናቸው፣ ፖለቲካን በደንብ ያውቃሉ። ባህላዊ አስተዳደሩ ደግሞ ያደጉበት እንትን ነውና ስራ ይፈልጋል፣ የምሁራን እገዛ ይፈልጋል። በተለይ ደግሞ positive part ኡን በደንብ ለህዝብ ማሳወቅና በህዝብ መሀል ማስገባት አንዱ ትልቁ የቤት ስራ ነው የሚሆነው። ይሄ ደግሞ መሆን ያለበት ብዬ የማስበው እንደውም በመንግስት ነው፣ for that matter በመንግስት በራሱ፣ ምክንያቱም input ነው እንጂ liability አይደለም መንግስት ላይ። መንግስት የማይችላቸው፣ መንግስት የማይፈታቸው በጣም ብዙ ችግሮች በቀላሉ በዚህ በመድዓ ስርዓት፣ በባህላዊ አስተዳደር ስርዓት ይፈታል።
የሚፈታው።
እያንዳንዱ ሁለት ፍየል በተጋጨ ቁጥር ፍርድ ቤት አታቋቁምም። ይሄ ግን already established የሆነ well established የሆነ ስርዓት ስለሆነ በዛ እንትን ቢደረግ ጥሩ ነው እላለሁ።
እስቲ ቅድም ወደ ረመዳን ድባብ እንምጣና ከዛ በኋላ የኢዱን ኢድና ረመዳንን አያይዘ እዛ አካባቢ ያለውን ምናልባት ቅድም እንትን የተባለውን እስቲ።
እንግዲህ የዒድ ድባብ እንዳልኩ ዋና መሰረቱ ወደዛ አካባቢ ዒባዳው ነው። ረመዳን ሲመጣ ትኩረት ወደ ዒባዳ ነው የሚደረገው። ዒድ በሚመጣበት ጊዜ ደግሞ ያው ፌሽታ ነው፣ celebration ነው፣ celebrate ይደረጋል።
ኢፍጣር ምናምን አካባቢ እንዴት ነው?
እፍጣርም ቅድም እንዳልኩ በጋራ ነው የሚፈጠረው። አሁን ያው ዘንድሮ ኮሮና አለ መቼስ እና አንድ ላይ እንትን የማለቱ ቀንሷል። ሆኖም ግን ከረመዳን ውጪም ቅድም እንደነገርኩ ህዝቡ የሚኖረው communal life ነው፣ egalitarian ነው። ድሃ የሚባል ለማኝ የሚባል፣ በነገራችን ላይ ለማኝ የሚባል ሰው እስከ በጣም ቅርብ ጊዜ ድረስ የለም፣ አይታወቅም። Even የለም።
ለማኝ የሚባል እንትኑ የለም።
ሶማሌ ብትሄድ አታገኝም። እስከ ቅርብ ጊዜ ድረስ ምንድነው የምልህ፣ ሲፈልግ ያዛል፣ ምግብ ቤት ገብቶ ያዛል። ከዛ እንዲህ ያያል፣ ይቃኛል። አቅም እንግዲህ ፊት ላይ ያስታውቃል አይደለ?
ያለው
የአላህ ኒዕማ የተሰጠውና ያልተሰጠው ፊት ላይ ያስታውቃል። እንዲህ ያያል። ከዛ የኔ ምሳ እሱ ነው የሚከፍለው ብሎ ይሄዳል።
Okay።
ግን ባህሉ ምንድነው? ሌላ እንትን ልመና፣ ምሳ ዳቦ ግዛልኝ ነው የሚባለው አይደለ? ወደዚህ እንትን ስትመጣ ዳቦ ግዛልኝ፣ ምን ግዛልኝ ነው የሚባለው። እንደዛ አይባልም። Even ብቸግርህ ሄደህ ትበላለህ በደንብ አድርገህ፣ ዝልዝልም በለው ቁርጥም በለው ትበላና የፈለግከውን ታዛለህ።
የፈለግከውን ታዛለህ።
ከዛ እሱን ትላለህ። እሱ ከሌለው ኪሱን ያያል፣ የሚችል አይመስለኝም፣ እሱ ይከፍላል ብሎ እሱም ለሌላ ይጠቁማል። በልተህ ትሄዳለህ። ጾምህን አታድርም ማለት ነው። ከጾም ውጪም ቢሆን አርብቶ አደሩ ማህበረሰብ ሙሉ እንዲህ ነው ያለው።
ቢሆን
ለማኝ የለም፣ ቦረናም አታገኝም። Even ሀመር ይሄ አሁን South ኦሞ አጠቃላይ ስታይ እንደዚህ አይነት ባህል የለም። ልመና የሚባል 10 ዓመት 10 ዓመት አይሞላም ከመጣ።
Concept ኡ ራሱ የለም። Okay።
እሱም ፍልሰተኞች normally ከተለያዩ አካባቢዎች የሚመጡ ሰዎች፣ ባህሉንም የማያውቁ ሰዎች ይጠይቃሉ።
የሚመጡ ሰዎች
ከዛ ድሮ ምን ይደረጋል? እንደዚህ አይነት ነገር ሲመጡ ምግብ ይታዘዝላቸው፣ አብሏቸው ምግብ፣ ከዛ አንዱ ከፍሎ ይሄዳል። ሰዎቹ ግን ምግብ አንበላም ማለት ጀመሩ።
ጀመሩ።
ብር ይፈልጋሉ የሆነ ነገር እና ስታዝላቸው አይ ምግብ ሳይሆን እኔ ብር ነው የምፈልገው።
Okay።
ከዛ 100 ብር ትሰጠዋለህ ወይ 200 ብር ትሰጠዋለህ እንዲበላ ማለት ነው።
እንዲበላ ማለት ነው።
እዚህ 10 5 ምናምን ነው የተለመደው። እንደዛ የለም። ከዛ ያንን አይቶ በልመና ሀብታም የሆኑ ሰዎች ተገኙ።
Okay።
ምክንያቱም ጅጅጋ ወይ ሰመራ ስትሄድ least ሰው ሊሰጥህ የሚችለው 10 ብር ነው።
አሃ።
ከ10 ብር በታች እንትን ካለ አይንህን ነው የሚሉ ራሱ ለማኙ ራሱ።
Okay።
መቶና እንደዛ ነው ጨዋታው፣ ቢዝነስ ሆነ እና ከዛ በኋላ ብዙ ሰዎች ወደዛ አካባቢ እየመጡ መለመን ጀመሩ።
Okay። Okay።
ይሄ የልመና እንትኑም በእንደዛ አይነት እንትን መጣ። በረመዳንም ከረመዳን ውጪም አብሮ የመብላቱ አብሮ ጊዜ የማሳለፉ በጣም high ነው፣ ከፍተኛ እንትን አለ። ዒድ ደግሞ የተለየ እንትን አለ። ዚያራ በጣም ይደረጋል። ለዒድ የሚያስፈልጉ ጉዳዮች በሙሉ ቦታ ቦታቸውን ይይዛሉ። ዑለማዎች በጣም የተለየ ቦታ አለ። በጣም ትላልቅ ዑለማዎች አሉ፣ ቦታ ይሰጣቸዋል። የሆነ በጣም ነባር የ Arabic እንትን አለ፣ tradition አለ። ይሄ አሁን coast ኡ ደግሞ እንዳልኩ ከመካከለኛው ምስራቅ ጋር በጣም የተጣመረ ነው እና ይሄ ይታመናል። لولا العلماء لصار الناس كالبهائم ይላሉ። እንደው ዑለማ የሚባለው የማህበረሰብ ክፍል ባይኖር ኖሮ የሰው ልጅ ከእንስሳ በምን ይለይ ነበረ? ስለ እስልምና የሚያስተምር፣ ስለ ተውሂድ የሚያስተምር፣ ስለ ዓቂዳ የሚነግረን፣ ስለ ሲራ የሚያስቀራን ዓሊም ባይኖር ኖሮ ሰውና እንስሳ ልዩነታቸው ምን ይሆን ነበረ የሚለው old tradition በጣም ቦታ አለው። ሐዲሱም በሰፊው የሚያብራራው ጉዳይ ነው። العلماء ورثة الأنبياء ይላል። ዑለማዎች የነቢያቶች ወራሾች ናቸው። And then ሙስሊም በመሆኑ ደግሞ ህዝቡ ሙሉ በሙሉ ያንን more utilize እንዲያደርግ ለነሱ ለዑለማዎች የተለየ ቦታ እንዲሰጣቸው አስችሏቸዋል።
ክብር እንዲሰጠው።
ስለዚህ ዒድም እንደዚህ ነው፣ ረመዳንም እንደዚህ ነው፣ ባህሉም እንደዚህ ነው፣ አስተዳደሩም እንደዚህ ነው፣ ቋንቋውም እንዲህ ነው።
በጣም።
አኗኗሩም እንግዲህ እንዳያችሁት ነው። Livelihood ኡ ህዝቡ በተለይ በአሁኑ ሰዓት በጣም ተዳክሟል። የትምህርት ጥራቱ ወደዛ በሄደ ቁጥር እየቀነሰ ነው የሚሄደው። ምክንያቱም አንደኛ geographical location ኑ፣ ከዛ temperature ሩ በጣም high ነው። So ጥሩ ጥሩ እንትን አላቸው፣ ብቃት አላቸው የሚባሉ መምህራኖች ወደዛ የሚሄዳቸው እንትን በጣም እየቀነሰ ነው የሚመጣው።
እዛ ሄዱ።
በጣም የሚገርሙ ነገሮች ማስተርሴን ስሰራ the viability of pastoral production ላይ ነበር የሰራውኝ thesis ኤን። እና እንደው አርብቶ አደርነት የሚባለው ነገር እስከ የት ድረስ ሊቀጥል ይችላል? የኑሮ ዘይቤ ማለት ነው። ግብርናው አለ፣ ሌሎቹም አሉ። ይሄ እንደ አንድ ሴክተር ወደ 25 ሚሊዮን ህዝብ ነው የያዘው pastoralism። ወደ 35 ሚሊዮን የሚሆኑ የስራ እድል ፈጠራዎችን ያዳርሳል በሀገሪቱ ላይ። ግን recognized sector አይደለም። ፖሊሲ የላትም ኢትዮጵያ፣ pastoral policy የላትም።
Pastoral policy የላትም።
በአፍሪካ ቀንድ በአርብቶ አደር ምናምን አንደኛ ነች። ነገር ግን በፖሊሲ ደረጃ የላትም። ምን ምን አላት መሰለ? የ dairy policy ምናምን፣ ይሄ አሁን የቅቤ፣ የስጋ፣ የቆዳና ሌጦ የምናምን ምናምን ፖሊሲ አላት።
ስለዚህ
ይሄ ከየት እንደሚመጣ ግን አያውቁትም።
እቃ ተኮር ነው ማለት ነው
እቃ ተኮር ነው። እሱ ደግሞ ምንድን ነው የሚለው?
እንጂ ሰው
Livestock development strategy ነው የሚለው።
እንዴት አድርጎ resource ኡ እንደሚመጣ ነው እንጂ እንዴት አድርገው ይሄን resource የሚያመጡ
Livestock exploit እንደሚያደርግ ከብቶቹን፣ ግመሎቹን፣ ምኖቹን ምኖቹን ነው እንጂ ከዛ በስተጀርባ ያለውን አርቢ ማህበረሰብ ማዕከል ያደረገ እንትን አካሄድ አይደለም።
እንዴት እንስባለን ነው እንጂ።
Which is very በጣም touching እንትን ነው። እና እንደዚህ አይነት ክፍተቶች አሉ። በእርግጥ political economy masters ኤ political economy ነው እና PhD ንም ስቀጥል በዚሁ ነው እንትን ያልኩት የጀመርኩት እና ተማሪ ነኝ በነገራችን ላይ።
ሙባረክ።
ዒድ ሙባረክ፣ እንኳን አደረሳችሁ። ሁላችሁም ባላችሁበት የዒድ ዚያራችን ይድረሳችሁ። እንግዲህ ኢንሻአላህ ከዚህ የተሻለ ጊዜ ደግሞ ኖሮን ሰፋፊ የሀገራችን ጉዳዮች፣ የህዝባችን ጉዳዮች፣ የጋራ የራሳችን ጉዳዮችን የምናነሳበትም ፕሮግራም ላይ እንደምንገናኝ ተስፋ አረጋለሁ። አክብራችሁ ስለጠራችሁኝ አላህ ጀዛችሁን ይክፈላችሁ። በጣም አመሰግናለሁ። Thank you so much.